ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 52ኛ ነው። በክፍል 52 የህይወት ገጠመኝ እጅግ በጣም ብዙ ትምህርት የምንማርበት እንደሚሆን ተስፋ አደርጋለሁ። መልካም ቆይታ። በክፍል 52 የህይወት ገጠመኝ በጣም ብዙ ሰዎች የሚጠቀሙበት ሀሳብ አለ ብዬ አስባለሁ። በተለይም በሱስ ውስጥ ተጠምደው ትዳራቸውን መምራት ያቃታቸው ሴትም ወንድም የሆኑ እንዲሁም ሰው እስኪታዘባቸው ድረስ ችግር ውስጥ የገቡ ሰዎችን እያነሳን እንሄዳለን። ይህ ገጠመኝ ለእናንተ ጆሮ እንዲደርስ እኔም እዚህ ገጠመኝ ውስጥ እንድሳተፍ ምክንያት የሆኑ ኃይለ ሚካኤል፣ አስራተ ገብርኤልና ኃይለ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ኃይለ ማርያምም ጭምርን ማለት ነው። እነዚህ ሰዎች እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከዛም አልፎ ደግሞ በቅንነት aggressive ነትን ሳያሳዩ ምንም እንኳን የትምህርታችን ተቃዋሚ ቢሆኑም በቅንነት እስከ መጨረሻ ድረስ ታግሰውን ውጤቱን ለማየት ከኛ ጋር አብረው ሲያገለግሉ የነበሩትን ወንድሞቻችንንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ብዙ እንደተማራችሁበት ተስፋ አደርጋለሁ። ዛሬ ገጠመኙን እንደማቀርበው እንደሚለቀቅ ስለሚያውቁ እስቲ መምህር ተስፋዬ ይህንን የለፋበትን የደከመበትን እንዲህ አድርጎ ያቀርበዋል፣ ስለኛ ሲያነሳል ወይስ አያነሳም ብለው በጉጉት እየጠበቁ እንደሆነ ተስፋ አደርጋለሁ። ምን እንደማወራ እንግዲህ ትሰማላችሁ ማለት ነው። እግዚአብሔር ከኛ ጋር እንዲሆን እመኛለሁ። ከሁሉ አስቀድሜ ላመሰግን የምወዳቸው ሰዎች አሉ። የማመሰግናቸው ደግሞ በዩቲዩብ አገልግሎቴ ላይ ሁሉም አይነት ነገር እንዲሳካልኝ ማንኛውም አይነት የሚያስፈልገኝን material በማቅረብ ይሄ ያስፈልገ ይሆን ወይ፣ ይሄን እናምጣልህ ወይ እያላችሁ እያንዳንዱ ነገር እየገዛችሁ የምታመጡልኝ፣ እኔ እንኳን ሳልላችሁ የሚያስፈልገኝን ነገር አይታችሁ ገምታችሁ አውቃችሁ እያመጣችሁ ስራዬ እንዲሳካ የምታደርጉ ቤተሰቦቼንም በጣም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ከአንድ ወር ወይም ከ15 ቀን በኋላ እንግዲህ አንድ የዩቲዩብ ፕሮግራም አለ። እሱም ደግሞ ምናልባት ምን እንደሆነ በደንብ ካወቅኩት በኋላ ለእናንተ ፕሮግራሙን ማሳወቅ ነው የሚሆነው። ስለ ፕሮግራሙ ወይም ስለ ማቅረብላችሁ ነገር በቂ መረጃ ኖሮኝ ነው ማቅረብ ያለብኝ ብዬ ስለማስብ ነው። የሚጠቅመን ነገር ቢሆንም እግዚአብሔር ደግሞ በዛ ውስጥ ምን ያህል ነፍሳትን ስቦ እንደሚያመጣ ስለማላውቅ እኔ በድፍረት እጀምረዋለሁ። እግዚአብሔር ደግሞ አብሮን ስራ ይሰራል ብዬ አስባለሁ። ወደ ገጠመኙ ስንገባ ባለታሪካችን ወንድ ነው፣ ሴት ናት ዋናዋ፣ ግን ባልና ሚስት ናቸው ብለን እንውሰደው። ወደ እኔ ገጠመኙ እንዲመጣ አደረጉት እንጂ ሰዎች የእሱ ነው የእሷ ነው ማለት ይከብዳል። የሁለቱ መልካም ፈቃድ አለበት። ሲጀምር ግን በሚስት ነው የሚጀምረው። ሚስት ወደ መስሪያ ቤት ሄዳ ባለቤቷ እጅግ በጣም ሰካራም ጠጪ እንደሆነ፣ ደሞዝ እንደማይሰጣት፣ ደሞዙን በተቀበለ በ5 ቀን እንኳን እጁ ላይ አይቆይለትም። በሁለት በሶስተኛ ቀን ላይ ነው ደሞዙን ጨርሶት ለአስቤዛ በመከራ ከኪሱ ሰርቃ ተደባድበው በወር በገባ በልደታ ወይም ደሞዙን ከተቀበለ በኋላ እስከ 3 ቀን እስከ 4 ቀን ድረስ ባልና ሚስት እሱ ደሞዙን ይቀበላል። አዲስ ነገር ለውጥ የሚባለው ከድግግሞሽ ውጪ ማለት ነው። ሚስቱን ይመታታል፣ ደሞዝ ይቀበላል፣ ሰክሮ ይገባል፣ ጎረቤት ሊያስታርቅ ይመጣል። በቃ ይሄ ነው በየወሩ የሚፈጸመው ነገር እና ስልችት ብሏት በጣም በጣም ከመጠን በላይ ሰልችቷት በሰከረ ሰዓት ስታገኘው ቅጥቅጥ ታደርገዋለች። ለምን? ሲሰክር ሰውነቱ ስለሚዝልላት። ጠዋት ሲነጋ ደግሞ ምን ሆኜ ነው እንደዚህ ሆንኩት ሲል ጊዜ እንግዲህ ተደባድብ ይሆናል ትለዋለች። እና በጣም የሚገርም ነው። እና ሰክሮ ስትመታው ምን እንደተፈጠረ፣ አሜን ይማረህን ያላችሁት ያኖረን። ሰክሮ ስትመታው ምን እንደተፈጠረ፣ በዛ በሰከረ ሰዓት እሷ ስትመታው ደግሞ ምን ምን ይከናወን እንደነበረ በኋላ ስትሰሙ ትገረማላችሁ። እና መስሪያ ቤት መታ ደሞዝ ከሚያስረክቡት ጋር ከሰራተኞች ጋር ትነጋገራለች። እሱ ሳያት ሳያት የምታደርገው ግን ምንድነው? ካያት ችግር ስለሚፈጥር ብቻ አይደለም። በዘዴ አድርጎ ደሞዙን እንዳይወስድ እንዲሁም ደግሞ ስልቱን እየቀያየረ መስሪያ ቤቱንም ቀይሮ አድራሻውን ቀይሮ ደግሞ ሌላ ችግር ውስጥ እንዳይከታት፣ ይህንንም ደግሞ ማድረግ የፈለገችው ትዳሯን ላለማጣት ላለመፍታት ብላ ነው። እና ሁሉም መስሪያ ቤት ውስጥ ያሉ ሰራተኞች በሙሉ ተረድተዋታል። ስትመጣ በጣም ነው የሚያዝኑላት። Even ምን ያደርጉላታል? ከእያንዳንዱ ደሞዛቸው ላይ 100 100 ብር ወይ 200 200 ብር አዋጥተው እሱ ከሚቀበለው ደሞዝ በተጨማሪ ይህንን ለአንቺ ለጊዜው ያዙ፣ ካልሰጠሽ ያዡ ይሏታል። እሱ ግን ይሄን አያውቅም። የሚገርማችሁ እንደዚህ እንደሚያደርጉ አያውቅም። እና መታ እንዳትነግሩት ነው የምትላቸው። ደሞዙን እንዴት ነው ላደርግ የምችለው? በህግ ይሄ ነገር በህጋዊ በሆነ መንገድ ደሞዙን ሳይቀበል በፊት ግማሹ ለኔ ግማሹ ለሱ የሚሆንበት ሁኔታ ይፈጠራል ወይ ይቻላል ወይ ብላ ነው የጠየቀችው። እና no no no፣ ወደ ህግ ምናምን ሳትሄጂ እኛ እንነግረዋለን። ደሞዝ መታ የምትወስደው ሚስትህ ናት። ለትራንስፖርት የሚያስፈልግህንና ለአንዳንድ ለኪስ የሚያስፈልግህን ነገር ትሰጥሃለች። ከዛ ውጭ ግን በደሞዝ ላይ መብት የለህም፣ አለበለዚያ ውጣ ነው የምንለው ብለው ነግረዋት እሺ ብላ መኖር ጀምራ ነበር። አሁን ልክ ወሩ ሰዓት ሲደርስ ደሞዝ ሊቀበል ሲል ይቅርታ ደሞዝን ወስዳለች ሚስት መታ አለ። ደነገጠ። ሚስት መታ አለ። አዎ ሚስት መታ ደሞዝ ወስዳለች። ለምን? አይ ልጆች ወልደሃል፣ ሁለት ልጆች አሉ፣ ሚስት አለች፣ ትዳር አለ እና ወደ ቤትህ ይዘህ መግባት የሚገባህን ገንዘብ ይዘህ እየገባህ አይደለም። ሰክረህ ነው የምትገባው፣ ትመታታለህ። ከስራ ከምናባረርህ ለአስቤዛ የሚያስፈልጋትን ነገር ገዝታ የተረፋትን ትሰጥሃለች። ይሄን ደግሞ ያልነው እኛ ነን። መተን ችግርህን አይተን ያደረግነው ቤቷ ድረስ ወስደን የሰጠናት እኛ ነን። ሄደህ አንድ ነገር ብታረጋት፣ ችግር ብትፈጥር፣ የሆነ ጉዳት ብታደርስባት ከስራ ትባረራለህ ተባለ። ከዛ ወደ ቤት ሄደ። ያው ከስራ እንዳይባረር በትህትና ነው የሚጠይቃት። ለምንድን ነው ደሞዝ የወሰድሽው አላት። አይ መተው ነው የሰጡኝ፣ እንኪ ደሞዙ ነው፣ ስትቸገሪ አይተንሻል ብለው ጓደኞችህ እንግዲህ የሆንኩትን ነገር አይተዋል፣ እንዴት ተቸግሬ እንደምኖር ወይ እንግዲህ ሰክረህ ለፍልፈህ ቀባጥረህ ሊሆን ይችላል፣ እኔ የማውቀው ነገር የለም አለች። እና በእርግጥም ሲሰክር የሚለፈልፈውን አያውቅም። እና ነገሩን ቸል አድርጎ ትቶት በይሻውን የደሞዜን ግማሽ ስጭኝ አላት። የደሞዝህን ግማሽ አይደለም የምሰጥህ፣ ሩቡን ነው የምሰጥህ። ደሞዙ ለምሳሌ 20 ሺህ ብር ቢሆን 5,000 ብር የምትሰጠው ማለት ነው። ለምን በጣም ብዙ ዕዳ ነበረባት። በሚቀጥለው ወር ላይ ብቻ ነው ግማሽ ደሞዝህን የምሰጥህ። በአሁኑ ግን ብዙ ዕዳ አለብኝ እና የሚያስፈልገውን አስቤዛ ገዝቻለሁ። አሁን ደግሞ ነገ ዕዳዬን እከፍላለሁ። ልጆቹን ለማብላት ለማጠጣት አንተ ደሞዝ አልሰጥም እያልከኝ እየሰከርክበት ደሞዙ 3 ቀን 4 ቀን እንኳን አያድርም። እየጠጣህበት እንደፈለክ እየሆንክ እየመጣ እኔ በዕዳ ውስጥ ተዘፍቄያለሁና በፍጹም አልሰጥህም አለችው። በጥፊ መታት። ከዛ ደግሞ ሄደሽ መስሪያ ቤት አቃጥሪና አሳይሻለሁ አላት። ይሄ ሁሉ የሚላት ምንድነው? የምትመታለት ሆና አይደለም፣ በነገራችን ላይ የምትመታለት ሆና አይደለም፣ ግን የእውነት ልምታው ካለች ወይም ደግሞ የሆነ ነገር ላጥቃ ካለች ጥቅልላ ጋር የምትደፋው ከሁኔታቸው ስታዩ ማለት ነው። መጠጡም ገድሎታል ሰውነቱን፣ physically ም ምናምን ስታዩ ትንሽ እሷ ሻል ያለች ትመስላለች። ግን ደግሞ ሴትነት አለ፣ ልብ አለ። ሴትነት ራሱ የሴትነት ልብ አለ። እንደገና ደግሞ ትህትናው ደግሞ አለ። ልጆች ማሳደግ፣ ትዳርን ላለመበተን የሚደረግ ትዕግስት አለ፣ ወደ ሰፊነት እና እዳዋን ጨረሰች። በሚቀጥለው ወር ላይ ግን ደሞዙን ራሱ ለመውሰድ በጣም ጥሩ ጸባይ ያሳየ። አይ እኔ እኮ አልጠጣም፣ ይኸው ሚስቴን ደውላችሁ ጠይቋት፣ ራሴ ነው የምወስደው ደሞዝ፣ እንደዚህ እንድታሸማቀቁኝ አልፈልግም፣ በደሞዜ ላይ መብት ያለኝ እኔ ነኝ፣ አለበለዚያ ስራውን አልሰራም ምናምን እያለ እንትን ሲል ጊዜ ስራው ይቀርብሃል፣ ከፈለክ እንደፈለክ፣ እኛ ደሞዙ ለእሷ ነው የምንሰጣት አሉት። እና በፍጹም በቃ እንደዛ መሆን የለበትም ብሎ ተጨቃጨቀ፣ ተከራከረ። ወሩ እስከሚደርስ ድረስ እሺ በቃ ይሰጠው እስቲ አሁን እንየውና ደሞዙን ይዞ ሄዶ ካበላሸ እናባረዋለን ተባለ። እውነትም በሰጡት ወዲያውኑ ማታ ሄዶ ጠጥቶ ሰክሮ ወደ ቤት ሲመጣ ደበደቡት። መንገድ ላይ ገንዘቡን ወሰዱበት። በዛው ቀን እኮ ነው። ይገርማል። ይቺ ልጅ ምንም እንኳን በመከራ ውስጥ ብትኖርም ግን ደግሞ አንዳንድ ጊዜ ሀሳቦቿን የምትገልጸው በጩኸት ነው። ጩኸት ስላችሁ ምንድን ነው? እና ምን አደርግልሃለሁ ታዲያ ምናምን የራስህ ጉዳይ ምናምን ብላ ጮኻ ንዴቷን ምሬቷን ትናገራለች። አንደኛ period በመጣ ሰዓት በጣም ትበሳጫለች። እርጉዝ በምትሆንበትም ሰዓት በጣም ንጭንጭና ቁጣ አለ። ከዛም አልፎ ተርፎ ደግሞ እንትን ኑሮ ራሱ ያነጫንጫታል፣ ያስቆጣታል። ያለችበት ሁኔታ የባሏ ሁኔታ ያስጨንቃታል። ስራ አለመስራቷ ተደራርበውባት ብትነጫነጭ እንኳን ያስኬዳል ያስብላል። እና ከስራ አባረሩት። By the way ከስራ ተባረረ። በማግስቱ ነገረቻቸው። ሰክሮን የመጣው ደሞዙን አልሰጠኝም ብላ ምርር ብላ ስታለቅስ ነው ያሏትና የ2 ወር ደሞዝ ያልሰራበትን ሰጥተዋት፣ እኛ ግን ከስራ እናባርረዋለን፣ ይቅርታ ለምናደርገው ነገር 2 ወር እንዳትቸገሪ ነው ይሄን የምናደርገው፣ እንደዚህ አይነት ሰራተኛ እኛ ጋር እንዲኖር አንፈልግም ብለው ና ብለው ጠርተው ደብዳቤ ሰጡት። በጣም ተናደደ። በአንቺ ምክንያት ነው የሁሉ ነገር የመጣብኝ አለ። ነው እንዴ ጠጥታ የመጣኸው አንተ ደሞዝን አንድ ወር ሙሉ ተጨቃጭቃቸው ደሞዜን እቀበላለሁ እኔ መብት ያለኝ የሰራሁት እኔ በሰራሁት ማንም ደሞዜን አይቀበልም፣ ተለውጫለሁ፣ ተሻሽያለሁ ብለህ በተቀበልክበት ቀን ማታ ምን ሆነህ እንደመጣ ረስተህ ሆኖ አንቺ ነሽ ከስራ ያባረሽ የምትለው እንዴት ነው እንደዚህ የምትለው ብላ በቃ በጣም ተጣላችሁ። ሰክሮ ሲመጣ ቀጥቀጥ ታደርገዋለች። ጠዋት ሲነጋ ዱርዬዎች እንደቀጠቀጡት ነው የሚረዳው። እና የሆነ ሰዓት ላይ ግን እያሳዘናት መጣ። ለምን ጠዋት ማታ የሆነውን ነገር አያውቅም። ጠዋት ማታ ያደረገውን የተናገረውን ነገር አያውቅም። ወይም ደግሞ እንዴት ብሎ ወደ መጠጥ ቤት እንደሚገባ በቃ ግራ ገብቷታልና እስቲ እንደምንም ብዬ ሰራተኛ ልቅጠርና ወይም ደግሞ የሆነ ነገር ላድርግና ወጣ ብዬ ስራ ልስራ ብላ ሰራተኛ ቀጥራ ወጣ ብዬ እስቲ ከተማ ልመልከት ምን ስራ ልሰራ እችላለሁ ብላ አየች። ከተማውን ተሽከረከረች። መርካቶም ሄደች፣ ፒያሳ ሄደች፣ 4 ኪሎ ሄደች፣ ብዙ ብዙ ቦታ ዞረች። ያ ምንድነው entrepreneur ወይም ደግሞ የስራ ፈጠራ አይምሯን ምን ልሰራ እችላለሁ? ቀንም ወጣች፣ ጠዋትም ወጣች፣ ማታም ወጣች፣ ሌሊት 11 ሰዓት ተኩል 12 ሰዓት ላይ ወጣች። ምን ይከናወናል እስቲ እኔ ልሰራ የምችለው ብላ ስታይ በቃ ብዙ አይነት ስራ አየች። እውነት በጣም ብዙ የሚገራርሙ ስራዎች አየች። ግን ገንዘቡ አሁን ብትጀምርበት ምንድን ነው የምትሆነው? ቀጥሎስ ይሄ ሰው ስራ ካልሰራስ፣ ይሄ ስራ ካልተሳካላትስ እጣ ፈንታዋ ምንድን ነው? የሰጧት ደሞዝ የ2 ወር ቢሆንም ያ ገንዘብ መጥቶ 2 ወር ሊያቆያት የሚችል አስቤዛ ነው የሚገዛው። ከዛ በኋላ ቁጭ ብላ የገዛችውን አስቤዛ ነው እንጂ የምትበላው እጇ ላይ ገንዘብ የለም። እና የአንድ ወር አስቤዛ ከገዛች በኋላ በቀረችዋ ብር በቤት ቁጭ ብላ ልትሰራ የምትችለውን ስራ እያሰበች ልክ 11 ሰዓት ላይ ስራ መውጫ ሰዓት ሲደርስ ማለት ነው፣ የባሏ ስራ መውጫ ሰዓት ሲደርስ በፊት ታረገው እንደነበረ ወጣ ቤተክርስቲያን ሄዳ ልጆቿን አሳልማ ብላ ትመጣለች። እና አሁን ግን ከስራ ስለተባረረ ያንን ተግባሯን ስለማትል የት ነው የሚውለው ብላ ከቤት ሲወጣ ተከተለችው። ከኋላ ከርቀት ተከተለችው። ሄደ፣ እጁን አጣመረ፣ መንገድ ላይ ግራና ቀኝ አየ። ከዛ ሰዓቱን አየ፣ ፀጉሩን አከከ፣ ሆዱን ያሻል እና በቃ ያዛጋል፣ ያንጠራራል፣ እንደዚህ ሊወጣጠራል፣ ምን ይላል። ከዛ የሆነ ሳለ እጥፍ አለና ሄደና ሮጦ ገባ አረቄ ውስጥ። አረቄ ቤትና መለኪያውን እየጠጣ አገኘችው። አየሁህ፣ ከርቀት አየሁህ፣ ይበቃል፣ በቃ ሶስት ጠጥተሃል፣ ይበቃል፣ ና ተነሳ አለችው። እንዴት ትመጫለሽ እዚህ? ምን ስለሆንሽ ነው እዚህ የምትመጪው አላት። እመጣለሁ። እንዴት ያደርግህ እንደነበር አይቻለሁ። ምንድን ነው እንደዚህ የሚያደርግህ ግን? እውነት ይሄ ሱስ ነው ወይስ የሆነ የተናደድከው የተባሰጨህበት ነገር ምንድን ነው ብላ ጠየቀችውና ነይ ቁጭ በይ እስቲ ብላ አረቄ የምትቀደዋ ልጅ ጋለሞታ ወይም ደግሞ ኮማሪት ወይም ደግሞ አረቄ ሻጯ ማለት ነው። ቁጭ በይ አለቻት እና ቁጭ አለች። ምንሽ ነው? ባለቤቴ ነው እሱ። አዎ ደንበኛዬ እኮ ነው አለቻት። አንቺ ደግሞ ምንድን ነው የምትቀባጥሪው ምናምን አለቻት። የምን ደንበኛሽ ነው? የሁሉም የአረቄም የዛም የሁሉም ጉዳይ ደንበኛዬ ነው። ትክክለኛ ባለቤቱ ነሽ? አዎ። ወልደሽለታል? አዎ። ስንት ወልደሽለት? ሁለት። አንተ ሚስት እያለህ ነው እኔ ጋር መተህ እዚህ የምትንዘላዘለው አለችው። ምን አገባሽ አላት። ይሄ ማለት ምንድን ነው? ሚስቱ ፊት ልጅቷን የመናቅ ነገር ሲያሳይ ጊዜ እኔ እኮ ነኝ አንተ ልንቅህ የሚገባው፣ የመጣህብኝ አንተ ነህ። ከአንተም ብሶ ደግሞ ልትንቀኝ ትሞክራለህ እንዴ? እኔም እኮ ሴት ነኝ እኮ። ከአሁን በኋላ እኔ ቤት ድርሽ እንዳትል፣ እዚህ ሰፈርም እንዳላይህ፣ ታውቀኛለህ ምን እንደማደርግ አለችውና እንግዲህ እኔ ሚስቱ ነኝ፣ እኔ ከማውቀው ውጭ አንቺ ምንድን ነው የምታውቂው? እስቲ አይ አንቺን አይመለከትሽም አለቻት። እና በዚህ ባሏን ይዛት ወጣች። ግን እሺ ብሏት ተከትሏት ወደ ቤት መጣ እና በቃ እያለቀሰ ያው ጠጥቷል። ሲጠጣ ደግሞ ብሶት ይመጣል አይደለ? አብሾ ይነሳበታል። የሞተ ዘመዱን እያሰበ ማልቀስ ነው። ሚስቴን እኮ እወድሻለሁ የልጆቼ እናት ምናምን እያለ በቃ እየተላፋት እየለፈለፈ ምን ያህል ዝም በል እባክህ አፍህን አትክፈት ምን ያይዝ እንደው በቃ already ሲልክ ሲጠጣ ወዲያው ነው የሚቀየረው። እና እቤት ዝም ብላ ስታየው ሶስት መለኪያ ነው የጠጣው። በነገራችን ላይ በሶስት መለኪያ ገና በሁለተኛው መለኪያ ነው በቃ ጥንብዝ ያለው። ስለዚህ ይሄ ነገር normal አይደለም። ብዙ አልጠጣም፣ እንዲህ በአንድ ጊዜ ሁሌ እንደሚጠጣ ሆኖ እንደዚህ አየሁት። ስለዚህ በትንሽ አረቄ ነው በአንድ የሚዞርበት ይሄ ሰውዬ። የሆነ ነገርማ ይኖራል፣ አንድ ነገር ይኖራል። ይሄ ሰውዬ አብሾ አለበት ትልና አንድ ጓደኛዋ ጋር ትሄዳለች። ባሏን ቤት አስገብታ ጓደኛዋ ጋር ሄዳ እንደው ምን ይሻለኛል፣ ሁለት መለኪያ እንደጠጣ አይምሮ ተቀይሯል፣ ይሄ ሰውዬ ችግር አለበት፣ ምን ይሻለኛል ስታ ጊዜ ቆይ እስቲ አንድ ማቃቸው መርጌታ አሉ፣ እሳቸው ጋር እንሂድና የሚያደርጉልን ነገር ይኖራል እንጠይቃቸው ትላታለች። እሺ እንሂድ አሁን። አዎ እንዲያውም አሁን በዚህ ሰዓት ቤት ይኖራሉ፣ የትም አይሄዱም፣ ጠዋት ነው ማናገኛቸው። እሺ ብለው እቤት ሲሄዱ ሰውዬው ቁጭ ብለዋል። ሰዎች እያናገሩ ነው፣ ያው ይገባቸዋል ምን እያናገሩ እንደሆነ። ከዛ ግቡ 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 አላቸው። ገቡ። የቤት ሰራተኛቸው ታውቃታለች ሴትየዋን፣ የቤት ሰራተኛቸው። ከዛ እቺ የባለ ታሪካችንን ታውቃታለች። የመሪጌታው ሰራተኛ ቀስ ብላ ትጠጋና እንዴት ነሽ? ደህና ነሽ ወይ? እግዚአብሔር ይመስገን። ዘመዴ ነሽ ታውቂያለሽ ግን አለቻት። እኔ? አዎ። ወይኔ እናቴ የማን ልጅ ነሽ? የእትዬ እንትና ገሌ። ወይ በስመ አብ አንቺማ ዘመድ ስጋ ዘመዴ ነሽ። ታዲያ አባባ ገቤት? አይ እኔ ሰራተኝነት ተቀጥሬ ነው። ነው? አዎ ደስ ሲል በይ ለማንኛውም ስወጣ አናግርሻለሁ አለቻት። እሺ እሺ። ከዛ ከደብተራው ጋር ወይም ከመሪጌታው ጋር ማለት ነው ቁጭ ብለው አወሩ። የሚያስፈልግ ነገረቻቸው፣ ስለ ባሏ ነገረቻቸውና አዎ አይ አለው መፍትሄ አለው ችግር የለውም 10,000 ብር ትከፍያለሽ አስተካክለዋለሁ። ኧረ አባቴ ባለቤቴ እኮ ነው ሰርቶ መጥቶ የሚያስተዳድረኝ። አሁን ደግሞ ከመስሪያ ቤት አባረውታል። ቃል እገባለሁታለሁ፣ እከፍለውታለሁ፣ የሚያስፈልገው ነገር አድርጉልኝና ባሌ መጠጥ እንዳይጠጣ አድርጉልኝ። በቃ መጠጥ የሚባል ነገር እንዳይጠጣ፣ ደሞዙን እየጨረሰ ያለው በመጠጥ ነው። በቁማር በመጠጥ በምናምን በብዙ ነገሮች ገንዘባቸው የሚጨርሱ አሉ ጓደኞቹ። የእሱ ይለያል። በቃ ከስራ ከመስሪያ ቤት እንደወጣ ሁለት መለኪያ እንደጠጣ ጭንቅላቱን የሚዞርበት። ይሄ ደግሞ normal አይደለም ብዬ ነው የመጣሁት። አዎ አብሾ ነው ይሄ የታወቀ ነው፣ ችግር የለውም እናስተካክለዋለን አሏት። በቃ normal አደረጉት። ስለዚህ ይሄ ነገር የተለመደ ነገር ነው ማለት ነው የሚስተካከል ነው። አዎ ይሄ ጉንፋን እኮ ነው፣ ይሄ ቀላል ነው አሏት። ታዲያ አባቴ 10,000 ብር አልበዛም? እንደው 5,000 ብር አድርጉልኝ አለቻቸው። አይ ባይሆን ቀስ ብለሽ ትከፍያለሽ እንጂ እንትኑ ጥበቡ የኛ ነው፣ ጥበቡ የኛ ነው፣ ብሩ ያንቺ ነው። እንደዚህ ነው ያሏት። በጣም ልጅቷ ደስተኛ ናት በአንድ በኩል፣ በአንድ በኩል ደግሞ ብሩ ከበዳትና ተበድሬ አምጥቼ አንድ 2,000 3,000 ብር ልስጦትና ስራ ይስሩልኝ አለቻቸው። አይ ግድ የለም በእሷ ስለመጣሽ የትም አትሄጂም፣ እቤትሽ እመጣለሁ። ብትቆይብኝም እንኳን እቤት መጥቼ የምናየው እልሻለሁ። ቅር አይልሽም አይደል አሏት። ምንም ቅር አይለኝም። አስቡት እንግዲህ በጣም ትልቅ ሰው ናቸው። አስተዳዳሪ ሆነውም ሰርተዋል፣ ተባረው ነው እንጂ። እንደገናም በጣም ብዙ ቦታ ላይ ሰርተዋል። በቤተክርስቲያን ውስጥ ያልሰሩት ስራ የለም። ያልገቡበት ቢሮ ወይም ደግሞ ያልሮጡበት ያልወጡበት ገደል የለም። በስርማሽ ቅጠል በጣሽነታቸው፣ በኮከብ ቆጣሪነታቸው ይታወቃሉ። እንደገና ደግሞ ውዳሴ ማርያም አንድምታ ፍልሰታ ላይ በመተርጎም ይታወቃሉ። አቤት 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 አቤት። ከዛ ደግሞ 10,000 ብር አምጪና ችግር የለውም ባልሽን ከስካሩ አጸዳልሻለሁ፣ እጸልይልሻለሁ እንኳን አላሉም። አይዞሽ ጸበል አጠምቀዋለሁ እንኳን አላሉም። አይዞሽ እንደዚህ አርጊ ስገጂ ጸልይ እንኳን አላሏትም። 10,000 ብር አምጪና ቀላል ነው ያሏት። ታዲያ እንግዲህ ሕሊና ይፍረድ እንጂ ወደ ታሪኩ እንግባና ይቺ ልጅ ደስ ብሏትም ግራ ተጋብታም ከዛ ቤት ስትወጣ ሰራተኛዋ ተከትላ ትወጣና እሺ እትዬ ቤትሽ የት ነው? እኔ እኮ ለቅሶ ላይ ነው ያየሁሽ። No የት ነው ያየሽኝ አለቻት። እሺ ሚጣ የት ነው ያየሽኝ ስትላት ጊዜ አይ የዘመዳችን ለቅሶ ላይ እኮ አይቼሻለሁ፣ እሷ ዘመድሽ ናት፣ የትዬ የትዬ ገሌ ልጅ ናት ብላ ነግራኛለች። አክስቴ ከገጠር ያመጣችኝ። አክስቴ የምትለው ከገጠር ያመጣቻትን ነው። ማናት እሷ አክስትሽ? እገሊት እገሊት። አሃ አሁን የማን ልጅ እንደሆንሽ አወኩኝ። ገባኝ ገባኝ። አንቺ ባለፈው ዓመት እንደዚህ ልትጠለፊ ብለሽ ምናምን ምናምን ወደዚህ ወደ ከተማ ያመጡሽ ያሰደዱሽ ነሽ፣ ሽፍታ ሊወስድሽ ብሎ ወንድምሽን እንደዚህ ያደረገብሽ ነሽ አሏት። አዎ እሷ ነኝ አለች። አይ ልክ ነው ልክ ነው። አይ በቃ ገብቶኛል። በይ ቤቴ ስልክ ቁጥሬ ይሄ ነው ብላ ጽፋ ሰጠቻት።
ምንም ስልክ ስለሌላት በወረቀት ጽፋ ነው፣ በስንጥር ነው እንጂ እጇ ላይ እንደዚህ አድርጋ እጇ ላይ ጻፈችላትና እንደዚች እንዳለች ገብታ ሄዳ በወረቀት ጻፈችው። ልጅቷ ጎበዝ ናት። ከዛ ማታ ደወለችላት። ለሷ ብላ ስልክ እንደምንም ብላ ከጎረቤት ከጓደኛዋ ወስዳ እቺ ጠቅጠቅ ትንሿ ስልክ ማለት ነው ደወለችላትና እሺ ትዬ እንዴት ነሽ? እግዚአብሔር ይመስገን። አይ የኔ እናት የኔ ቆንጆ ዘመድ ወዳድ ነሽ አለቻት። አዎ ዘመድ ወዳድ ነኝ፣ በጣም ወዳለሁ። አዲስ አበባ ውስጥ ያላችሁትን በሙሉ እየዞርኩኝ ብጠይቃችሁ ደስ ይለኛል አለቻት። ይቅርታ እንግዲህ ለሚሰማው ድምጽ ይቅርታ፣ ቤት እየታደሰ ስለሆነ ምንም ማድረግ አንችልም። አንዳንድ ጊዜ ሙሉ ቀን የሚውል ጩኸት ፈርተን ሳናገለግል አንውልም ብዬ ነው። እና ያው ድምፁ በመሃል ሲገባ በጣም ይቅርታ ብያለሁ። እና ዘመድ ወዳድ ነሽ ስትል ጊዜ አዎ ዘመድ ወዳለሁ፣ መጥቼ ልጆችሽን አያለሁ፣ እኔም አንዳንድ ነገር አጫውትሻለሁ፣ መርጌታንም ስለ መርጌታ እነግርሻለሁ አለቻት። እሺ እንዲያውም ዘመዴ ያለችበት ቤት ውስጥ ስለሆኑ መርጌታ ቀስ ብለሽ ታባቢልኛለሽ፣ አክስቴ ናት ዘመዴ ናት ብለሽ ብር ታስቀንሽልኛለሽ አለቻት። እሺ ችግር የለውም አለች። ከዛ ልጅቷ ከ3 ቀን ነው ከ4 ቀን በኋላ በስልክ ደውላ ቤት መታ ከእነሷ ጋር ቡና መጠጣት ጀመሩ። ቡና እየጠጡ እየተጫወቱ መርጌታ እንዴት አወቅሻቸው? አይ አክስቴ ነች ያስገባችኝ፣ የቤት ሰራተኛ እፈልጋለሁ ብሎ ንስሐ አባቷ ስለሆኑ እፈልጋለሁ ሲሉ ጊዜ እኔ አመጣልዎታለሁ ከገጠር ብላ ከገጠር አመጣችኝ። በእርግጥም ከገጠር አመጣልዎታለሁ ብላ የነበረው ቀድሞ ነበረ እና ልክ እኔ በጉዳይ በምክንያት እሷ ቤት ስመጣ ለምን መርጌታ ቤት አትገቢም ብላኝ ነው የመጣሁትና እሳቸው ቤት የገባሁት በዚህ ምክንያት ነው ትላለች። እና እንዴት ናቸው? እውነት ጥበቡ ይሰራል? ባለቤቴን ይፈውሱልኛል ስትል ጊዜ አዎ ብዙ ሰዎች ይመጣሉ። ከዛ በኋላ ያለውን ነገር ነው የማላውቀው እንጂ ይመጣሉ። ግን ማታ ማታ ሁሉ ጊዜ አንድ ነገር አያለሁ አለቻት። ምንድን ነው የምታየው? አይ ማታ ማታ ይጨቃጨቃሉ፣ በስልክ በጣም ይጨቃጨቃሉ። እኔ አሁን በዚህ ዓመት ብቻ ነው፣ ከዚህ ዓመት በኋላ ይሄን አልሰራም ትቻለሁ። መጥፎ ነገር እንደሆነ አውቃለሁ፣ ይቅርብኝ ብያለሁ። በቃ አትጨቅጭቀኝ፣ ተወኝ ተወኝ ልጄ ተው ይላሉ ማታ ማታ። እና የሚያደርጉት ነገር ጥሩ እንዳልሆነ ነው የተረዳሁት። ከውጭ ሀገር ልጅ አላቸው። አባዬ የምታደርገው ነገር ጥሩ አይደለም፣ ይሄ መጥፎ ነገር ነው፣ ድብትርና ነው፣ ይሄ ቆሻሻ ነገር ነው እያለ ይወቅሳቸዋል። እና እሳቸውም ስልኩን ከዘጉ በኋላ ያለቅሳሉ። አይ እግዚአብሔር ሆይ ከኋላ የመጥቶ ልጄ እኔን ያስተምረኝ፣ እኔስ የገንዘብ ነገር ሆኖብኝ የተዋርሶ ነገር ሆኖብኝ ይላሉ ሁልጊዜ። ምን እንደሚሉ አይገባኝም አለቻት። እና እኔም አውቀው በሀገሬ ጥበብ ነው የሚያደርጉት፣ መልካም ነው፣ ልጁ ስላልገባው ሊሆን ይችላል አለቻት። ከዛ እቲ ይሄ ነገር መጥፎ ነገር ነው ካለ ልጁ አባቱን በዚህ ልክ ከወቀሳቸው የሚያደርጉት ነገር ጥሩ አይደለም ማለት ነው። ወይም ደግሞ እሳቸውም በዚህ ዓመት ብቻ ነው እንጂ የምሰራው ልክ ነው፣ እኔም የማደርገው ነገር ጥሩ እንዳልሆነ አውቃለሁ እንዴት ይላሉ ብላ የልጁን ስልክ እንደምን ብለሽ ጠይቂና ተቀበይልኝ ትላለች። የልጃቸውን የካህኑን ልጅ ወይም ደግሞ የመሪጌታውን ልጅ ስልኩን ታመጣና ትሰጣታለች። በማግስቱ በስልክ ትልክላታለች። ከዛ ደውላ እንዴት ነህ ደህና ነህ ወይ? እግዚአብሔር ይመስገን። እንደው እባክህን የመርጌታ ገሌ ልጅ ነህ? አዎ። እንደው እንድትመክረኝ ፈልጌ ነበረ። መርጌታን ስደውል ስላላገኘኋቸው ነው። እና ጥሩ ጥበበኛ ናቸው ይባላል። እንደው በምንድን ነው የማገኛቸው? አንተ ውጭ ነው ያለኸው በእርግጥ ግን እኔ ደግሞ እዚህ ቤታቸውን አላወኩም። የልጃቸውን ስልክ ነው እንኪ ብለው ነው የሰጡኝ ጓደኞችህ። ማን ናቸው? አይ እንጃ እሳቸው በር ሄጄ ሳንኳኳ ማንም የለም እና እንኪ የልጃቸውን ስልክ እንኪ የእሳቸውን እንኳን አላውቀውም ብለው ሰጡኝ ብላ በውሸት ራሷ እንደምንም ብላ ታግባባዋለች። እና ይኸውልሽ አባቴ የሚሰራው ስራ ትክክል አይደለም። አባቴ ደብተራ ነው። ከደብተራም አልፎ ጠንቋይ አስማተኛ ነው። በአጋንንት ተዋርሶ ነው የሚሰራው ምናምን ብሎ ሲነግራት ያው ማን እንደሆነ ይገባቸዋል። ይሄ ልጅ የእነማን ተማሪ እንደሆነ ምን እየተከታተለ ይሄን እንደሚናገር ይገባቸዋል። የገዛ ወላጅ አባቱ ናቸው። እና አንተ ግን አባትህን በዚህ ልክ ስትል ትንሽ ይከብዳል እኮ፣ እሳቸው ጥበብ ነው ነው የሚሉት፣ አንተ ደግሞ ተቃውሞ። አዎ እናንተ እየተታለላችሁ እየሄዳችሁ ገንዘብ እየሰጣችኋቸው ነው እንጂ እነሱ ይኸው ትናንትና ራሱ ደውዬለት የመጨረሻ በዚህ ዓመት ብቻ ነው እንጂ የምሰራበት ከዚህ በኋላ አልሰራም፣ ከዚህ በኋላ ምንም አይነት ነገር አላገለግልበትም፣ መጥፎ እንደሆነ አውቃለሁ ብሎኛል። ይኸው ቴሌግራም ላይ እልክልሻለሁ ስሚው ብሎ ልጅቷ የተናገረችውን ነገር ደግማ ሰማችውና አመነች። እሺ አንተ ምን ትለኛለህ? ባለቤቴ ሰካራም ነው፣ ባለቤቴ ጠጭ ነው፣ እንዲሁም ደግሞ በቃ ከንቱ ነው። ገንዘብ እጁ ላይ አይበረክትለትም። ደሞዙ በተቀበለ እንደዚህ ብላ እስካሁን የነገርኳችሁ ነገር ስትነግረው እያለቀሰች ይኸውልሽ ይሄን ትምህርት አዳምጪ ብሎ የቀሲስ ሄኖክን፣ የመምህር ግርማን፣ የኛን የኔን ገጠመኝ እንደገና ሌሎችም ሌሎችም ስብከቶችን ስለ አይን ጥላ ያስተማርናቸው ምናምን በሙሉ ላከላት። ከዛ ባለቤትሽ እንዳትነግሪው እኔ እረዳሻለሁ አላት። እኔ እረዳሻለሁ። እዩት እንግዲህ እግዚአብሔር እንዴት እንደሚረዳት። በወር በወር ደሞዝ እልክልሻለሁ፣ መታ ብር የምትሰጥሽ ቤትሽን ስልክሽን ሰጣታለሁ፣ ቤትሽን ትነግሪያታለሽ፣ መታ ቤትሽ ድረስ ትሰጥሻለች። ባለቤትሽ እጁ ላይ ገንዘብ እንዳይገኝ፣ ስራ ከሌለው ስራ ገባም አትበዩ፣ ከየት አምጥታ ነው ቤተሰብ የምታስተዳድረው ብሎ እስኪጠይቅሽ ድረስ ዝም በዩ። ከዛ በኋላ እኔ እንድነግርህ ከፈለክ ይሄን ትምህርት አዳምጥ፣ ብር እንድሰጥ ከፈለክ ይሄን ስማ እያልሽ በዘዴ ታመጪዋለሽ። እኛ የተማርነው ይሄን ነው ከመምህራኖቻችን ይላታል። እሺ ትልና እግዚአብሔር ይመስገን ቀስ ብላ ቤተሰብ ማስተዳደር ትጀምራለች። የረሳሁት አንድ ነገር ወደ ኋላ ልሂድና አንድ ነገር የረሳሁት ነገር ላስታውሳችሁ። መስሪያ ቤት ለመጀመሪያ ጊዜ ስትሄድ ስትተዋወቃቸው መስሪያ ቤት ያኔ ከመባረሩ በፊት አንድ በጣም የሚጠቅማችሁ መረጃ ልንገራችሁና ለዚህ ለገጠመኙ በቃ በቃ እኔ አሁን ሰልችቶኛል አለች። በቃ ሰልችቶኛል። እኔ ባለቤቴ እየሰከረ እየመጣ እየደበደበኝ እንደገና ደሞዙን አይሰጠኝም። በተቀበለ ደሞዙን በሶስተኛ ቀን ባዶ ኪሱን ነው የማገኘው። ምን ይሻለኛል? ልጆቼ ምን ላብላ? ምን ላጠጣ? በቃ እኔ ራሴን አጠፋለሁ። ደሞዙን ስጡኝ፣ ደሞዙን ስጡኝ። ራሴን ላጠፋ ነው። እፋታለሁ ወይ ራሴን አጠፋለሁ ወይ ደግሞ እፈተዋለሁ። እፈትቼው ደግሞ አዋርደዋለሁ። የሚዲያ ሄጄ ነው የማዋርደው። የሚሰራበት መስሪያ ቤት እንዲህ ነው፣ ሰራተኞቹም ደሞዝ አልሰጥም አሉኝ ብዬ በቃ አዋርዳችኋለሁ ብላ ስትል ነው polite ሆነው አባብለው የግል ድርጅት ስለሆነ የመንግስት ቢሆን ኖሮ የራስሽ ጉዳይ ነው የሚሏት። ሂጃ እንዲያውም መንገዱን ጨርቅ ያርግልሽ ነው የሚሏት። ይሄ እርግጠኛ ነኝ። የግል ድርጅት ስለሆነ treat አድርገዋት ብዙ ጊዜ የግል ድርጅቶች ላይ ከምግብ ቤት አንጻር እንኳን የቀበሌ ክበብና ከጎኑ ደግሞ normal የግለሰብ ሆቴል የ customer treatment እና የጠረጴዛ የአመጋገብ እንትናቸው የምግብ አቀራረባቸው ብቻ አጠቃላይ እንትኑ ይለያል ድባቡ አይደለም። ብቻ እኔ ይቅርታ አድርጉልኝና ለምንድን ነው የመንግስት ሲሆን ግን በጣም አሁን አሁን ትንሽ ቀበሌ ላይ እያየሁት ያለሁት ባለባበስ ተቀይረዋል። ትንሽ customer ን ቶሎ የማስተናገድ ነገር መጥቷል። ስራውም እየቀለላቸው ስለመጣ ይመስለኛል። Documentation ኑ በመዝገብ ሳይሆን በኮምፒውተር ወይም ደግሞ አንዳንድ ነገሮች computerized እየሆኑ ሲመጡ ስራ እየቀለላቸው ስለመጣ ነው እንጂ በጣም አስቸጋሪ ነው። እና እቺ ልጅ እዛ ድርጅት ሄዳ እየጮኸች እየቀወጠችው ገብታ ለመጀመሪያ ጊዜ የተዋወቀቻቸው በዚህ ነው። ራሴን አጠፋለሁ ወይም እፈተዋለሁ፣ ከዛ በኋላ ሚዲያ ላይ ሄጄ እንዲህ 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 ነው ብዬ እናገራለሁ ስትል ነው። አሁን በዚህ ሁኔታ ውስጥ ለምንድን ነው ወደኋላ ሄጄ እንድታስታውሱ የፈለኩት? ይቺ ልጅ ባለቤቷ ስራ አይሰራም፣ ብር ከውጪ ይላክላታል። ልጆቿን እንድታስተዳድር ዝም ብላ ልጆቿን እንድታበላ እንድታጠጣ ነግሯታል። ውጭ ሀገር ያለው ልጅ ደግሞ እንዴት እንደምትሰግድ፣ እንዴት እንደምትጸልይ፣ ምንን ማድረግ እንዳለባት፣ እንዴት አድርጋ ባሏን treat ማድረግ እንዳለባት ከትምህርታችን እየሰማ እስቲ እነ መምህር ተስፋዬን እንኳን እናግዛቸው፣ እስቲ እነዚህ treat እናድርጋቸው እያለ ልጅቷን ወደኛ አመጣትና ቢሮአችንን ጠቁሟት እኛ ቢሮ እንድትመጣ ያደረገው ትምህርቱን እንድታዳምጥ ካደረገ በኋላ ነው። እኔ የምፈልገው እንደዚህ አይነት ሰው ነው። ስትልኳቸው ቤተሰቦቻችሁን ወይም ደግሞ የምታውቋቸውን ሰዎች ሂዱና እነ መምህር ተስፋዬን እነ መምህር ግርማን አግኙ ስትሏቸው ዝም ብላችሁ እንደመጣላችሁ አትላኳቸው። መጀመሪያ ጋብዟቸው ትምህርቱን በዘዴ በምን በምን አድርጋችሁ እንዲያዳምጡ፣ የመዳን ፍላጎት እንዲያድርባቸው፣ የመጠመቅ ፍላጎት እንዲያድርባቸው፣ ችግሮቻቸውን ለመፍታት ብቻ ለመምጣት ያለባቸው እግዚአብሔርን ለማወቅ ኃጢአታቸውን አምነው ንስሐ ለመግባት ዲያብሎስ እንዴት ጠላታቸው እንደሆነ አውቀው ነው መምጣት ያለባቸው። አለበለዚያ በጣም ነው የምንቸገረው። ስንት አይነት ሰው አለ መሰላችሁ የሚመጣ። አንተ ጋር የተላኩት ይሉኛል። አዎ እሺ፣ ታዲያ ምንድን ነው ይሉኝ። እንዴ እኮ ምን አድርግ ተብለህ የተላከው? እኔ እንጃ፣ ሂድና መምህር ተስፋዬን አናግረው ተብዬ ነው ይላል ወይም ይላሉ ሴቶቹ። በቃ ሂድ፣ ችግር የለውም ራስ ንገራቸው። ምን ብዬ ልንገራቸው? እኔ አላውቅም። ምን አድርግ ተብለህ እንደተላክ የማውቀው ነገር የለም። እኔ እንደዚህ የምለው መምከር አቅቶኝ አይደለም፣ እነዛ ላኪዎቹ ስለሚያናድዱኝ ነው። ሞባይላችን ከጠረጴዛ ላይ ከመዝሙር ቤት የእነ እስከዳርን የነ መንበረ ማርያምን ሞባይላቸውን ከጠረጴዛ ላይ ይወስዱባቸዋል የምትልኳቸው ሰዎች። ያ ማለት ነው ሳይለወጡ ስለሆነ የሚመጡት ወይም ዕቃ ግዙ ብላችሁ ትልኳቸዋላችሁ፣ ስልካችንን ላፍ አድርገው ይሄዳሉ።
በቃ ፀጉሩን እየጠቀለለ መጥቶ እንትን አለ፣ ዘቢብ አለ እንትን። ከዛ እሷ ሄዳ እንትን ልታመጣ ስትል ስልኳን ላፍ አድርጎታል። እሷ ሂሳቧን ቆጥራ ምን ብላ ያንን ሱቅ ውስጥ የሚያስፈልገው ነገር አስተናግደው ከሄደ በኋላ ስልኳን ስትፈልግ የለም። እና በጣም በጣም የተቸገርነው አንዱ ትምህርቱን ሳያዳምጡ እንዲመከሩ የምትልኳቸውን ሰዎች እና እንዲሁም ደግሞ እስቲ ሂድና መምህር ተስፋዬ ሱቅ ላይ ይሄን ግዛልን ብላችሁ የምትልኳቸው ሰዎች ጭራሽ ጭራሽ ምንም አይነት ያልገባቸው ሰዎች መሆናቸውን እየወቀስኩኝ አይደለም፣ ብትችሉ አስተምሯቸው ለማለት ፈልጌ ነው። ሌላው ወደ ዋናው ነገር ስመጣላችሁ ወደ እኔ ይልኳታል። ወደ እኔ ሲልኳት መጣች። እች ልጅ ልጆቿን ይዛ ነው የመጣችው። መምህር እግዚአብሔር ይስጥልኝ አለች። ምን ነው፣ ምን አድርጌ ታውቅሻለሁ፣ ምን አድርጌልሽ ነው ስላት ጊዜ የአንተ ተማሪ የሆነ እንደዚህ እንደዚህ አድርጎልኝ እንደዚህ አድርጎልኝ ብላ እስካሁን የነገርኳችሁን ታሪክ በሙሉ ነገረችኝ። ቁጭ አጋ። ከዚህ በኋላ ነው ከእሷ ጋር መሄድ የጀመርኩት። ከዚህ በኋላ ነው ወደ ቤቷ መሄድ የጀመርኩት። እስቲ ልምጣ ቤትሽ አልኳትና ቤቷ ሄድኩኝ። በራይድ ተሳፍረን ሄድን። በጣም ጉራንጉር ነው ቤቷ። እኔ እየሰከረ እየጠጣ እዛ መንደር ድረስ እንዴት እንደሚገባ ይገርመኛል። የፈለገ ቢሆን እየተንገዳገደም ቢሆን እዛ ሰፈር ገብቶ ቤቱ ገብቶ አድሮ ጠዋት ወደ ስራ ይወጣል። ከአስፋልት ርቀቱ ቤቱ በጣም ሩቅ እኮ ነው። ያ ማለት የቤት ኪራይ መክፈል ስለማይችሉ የጨረቃ ቤት ወይም ደግሞ የሆነ በጣም ምስኪን የደከመ ቤት ነው የተከራዩት። በዛ ላይ መንገዱ እንኳን አይደለም ለሰከረ normal ለሆነ ሰው በክረምት በማታ ጭቃ ያንሸራትታል፣ ያዣልጣል፣ ያንከባልላል፣ ያደናቅፋል። በጣም ብዙ ችግሮች አሉበት እና እስቲ እየረዳሽ ከሆነ ያለሽበትን ቤት ቀርጬ ልላክለት እና ከአስፋልት እንጀምር አልኳት። እንደገና ተመልሰን ከአስፋልት ሄደን ቪዲዮ እየቀረጽኩኝ እየቀረጽኩኝ ወንድሜ ልጄ እቺ ልጅ ስለምትረዳት አመሰግናለሁ፣ እያገዝከኝ ነው፣ እግዚአብሔር ይስጥህ፣ ተባረክ። ወደ እኔም ስለላካት ደግሞ እግዚአብሔር ይስጥህ። ይኸውልህ ቤቷ እንደዚህ ነው፣ ይሄን ያክል ከአስፋልት ይሄን ያክል ርቀት ነው ያለው ብዬ የ10 ደቂቃ መንገድ አስቡት። ከአስፋልት 10 ደቂቃ ሙሉ ተጉዛ በጣም ሩቅ ነው እኮ አይደለም እኮ ማለት 10 ደቂቃ እኮ ብዙ ሆኖ አይደለም፣ ግን ልጆች ይዛለች። በጣም አስቸጋሪ በሆነ መንገድ ማታ ማታም ስትወጣ ስትገባ በጣም አድካሚ ነው መንገዱ እና እስቲ ይሄን ቪዲዮ ላክለትና እዩ አልኳት። ይየው አልኳት። እሺ አለችኝ። ላከችለት፣ እኔም ላኩለት። መምህር ስላገኘው በጣም ደስ ብሎኛል፣ እያገዝኩ ነው ምናምን ብሎ voice አደረገልኝ። እሺ እግዚአብሔር ይባርክህ። አሁን ትንሽ ከምትረዳት ነገር ላይ ጨመር አድርግና ቤት ተከራይታ እንድትወጣ ባለቤቷንም እኔ ላስተምረው ልመክረው ስለሆነ እኔ እሱን እስከምለውጠው ድረስ እሷ ደህና ቤት ትከራይ፣ እሱን ጸበል ልወስደው ነው አልኩት። አግኝተዋል አለኝ። አላገኘሁትም። ታዲያ ምናልባት ቢያስቸግርስ? አያስቸግረኝም፣ ችግር የለውም። እሷ ከነገረችኝ ተነስቼ ባህሪውን አውቄዋለሁ፣ በባህሪው ልገባ እችላለሁ፣ ቀላል ነው ምናምን ብዬ ነገርኩት። ተግባባን። ከዛ ለእሷ እዛው አስፋልት ዳር ላይ ቤት ተከራየላት። ያው ከኪራይ ወደ ክራይ ነው ቤት ተከራይ። ጭማሪ 5,000 ብር ነው እንጂ normally መጀመሪያም የቤት ኪራይ የምትከፍለው 5,000 ብር ነበር። ከዛ ደግሞ 5,000 ብር ጨምረላት የ10,000 ብር ቤት ተከራየች ማለት ነው። ግን የ10,000 ብር ቤት በጣም በአሁኑ ሰዓት አዲስ አበባ ላይ ምን አይነት ቤት ነው የምትሉት አይደለ? የለም፣ በጣም ከባድ ነው። 10,000 ብር ቤት በጣም ትንሽ ናት። እና ብቻ ይበቃል። እናትየዋን አጋጣሚ ሆኖ ደላላው ይዞን ሲሄድ ማዘር ደህና ነው እግዚአብሔር ይመስገን፣ ባለቤቷ ነህ አሉኝ። አይ አይደለሁም፣ ሌላ ነው ባለቤቷ። ባለቤቷን ጸበል ልንወስደው ነው። እሷ ሁለት ልጆች አሏት። ሀቁ ነው። ብዙ ጊዜ ስንከራይ ድብስብስ ስናደርገው አከራዮች ይናደዳሉ። ስለዚህ ማዘር ሀቁን የምነግሮት ከገባን በኋላ ልጅቷ ከገባች በኋላ እንዳይናደዱብኝ ነው። እኔ ቤተክርስቲያን መምህር ነኝ፣ ልረዳት ላግዛት ነው እዚህ የማስገባት። ባሏ ሳይድን ሳይፈወስ እዚች ግቢ አይረግጣትም። ምናልባት የት እንዳለች ቤቷን ማየት ይችላል፣ ግን አብሯት መኖር አይጀምርም። ጸበል ወስደዋል አልኳቸው። እሺ ይሁን፣ እኔም ብቸኛ ስለሆንኩኝ ሰው አግኝቻለሁ፣ ሰው አግኝቻለሁ፣ አመሰግናለሁ አሉ። ያ ማለት ምንድን አመጣህልኝ፣ ሰው አመጣህልኝ ነው ነገሩ። ሰው ስላገኘው ደስ ብሎኛል አሉ። በጣም ደስ ብሏቸው ተቀበሏት። ገባች ማለት ነው። እና ባለቤትየውንም አገኘሁት ለመጀመሪያ ጊዜ ያለበት መጠጥ ቤት ድረስ ይዛኝ ሄደች። ከዛ ይኸውልህ ተቀምጧል አለችኝ። አየሁት። እንዳላናገረው የለም ጦዟል። እና ግራ ገባኝ። በቃ ለዛሬ ይቅርብኝና ጠዋት መጥቼ አናግረዋለሁ ብዬ ለጊዜው እናውጣል ነው ወጣ። ቤት ቀይራለች፣ ቤት እንዳትሳሳት ብለን ነው ስለው ጊዜ ማለት እንዴት አለ። በቃ ቤት ቀየረች። ከዛ አየኝና አንተ ዩቲዩብ ላይ እሷ ትምህርት ታዳምጣለች ምናምን አለኝ። አዎ ስለዚህ ቤት ያስቀየርኳት አንተን ወደ ጸበል ልወስድህ ነው አልኩት። ቀጥታ ለምን ምን አድርጌ አለኝ። አይ ምንም አላረክም፣ እንድታገለግል፣ እንድትቀድስ፣ እንድታጠምቅ ነው። ምን ጤነኛ ነህ እኮ ምን ሆነህ ነው አልኩት። እኔ ራስህን እንደ normal ነው የምትቆጥረው አንተ እኮ ማለት በቁም የሞትክ ነህ አልኩት። እንዴ እንደዚህማ አትለኝም አለኝ። እልሃለሁ በቃ አንዳንድ ጊዜ አንድ ነገር ድንጋይን ድንጋይ፣ ዳቦን ዳቦ፣ እከክን እከክ ካላሉት አይገባው። ስለዚህ በቃ አንተ የለህም ጠፍተሃል፣ ራስህን ፍለጋ ውስጥ እንድትገባ ጸበል ወስድሃለሁ አልኩት። እኔ ልጆቼ ምን ላበላ ነው? ኧረ አሁን ስራ እየሰራህ ነዋ። ስራ ሰርተህ መጥተህ ለሚስትህ ደሞዝ ልትሰጣት ነው ቁጭ ብሎ ያገኘሁህ። ጸበል ትገባለህ፣ ስለ እሱ አይመለከትህም። እሺ ምን ይበላሉ አለ። አሁን ነው ምን እንደሚበሉ ትዝ አለ። እምልህን ትሰማለህ አትሰማም? ቀጥታ ወደ ጸበል እንድንሄድ ፍቀድልኝ አልኩት። አሁን አለኝ። አሁን አይደለም ጠዋት። እሺ ወደ ቤት እንሂድ። እሺ ወደ ቤት ሄደ። ጠጥቷል። ምንም ላደርገው አልችልም። ጠዋት ሲነጋ እንደ ማንኛውም ሰው ለባብሶ ሊወጣ ሲል እንዴ መምህር እኮ ይመጣላችሁ። ማን ነው መምህር አላት። እንዴ ትናንትና እኮ አውርተሃል እኮ ያው አታምንም ብሎ ስላሰበ ቪዲዮ ቀርጸናል ተመልከተዋችሁ። ሲያየው እንዴ ይህ ሁሉ አውርቻለሁ አለ። ሲጠጣ የሚያወራውን አያውቅም፣ ምን እንደተፈጠረ አያውቅም ብያችኋለሁ። ከዛ ቁጭ ብሎ ጠበቀኝ። እኔ በሰዓቱ መጣሁኝ። እንዳይወጣ ያዡ ብያታለሁ። ካስቸገረኝ ሳልች አያስቸግርም፣ በቃ እንዳይወጣ ያዡ፣ የገባበት ገብቼም ቢሆን አገኘዋለሁ፣ ችግር የለውም ያዡ አልኳት። በጣም ደስ ይላል። ቁጭ ብሎ ጠበቀኝና ስልኳ ላይ አንድ ያሳየችኝ ነገር ነበር። ቅድም ያልኳችሁ ባሏ ሰክሮ ሲመጣ ትደበድበው ነበር ብያችኋለሁ። ያ በምታደርግበት ሰዓት ላይ ልጇ በስልክ ትቀርጻታለች። የ8 ዓመት ልጅ ነው፣ የ9 ዓመት ልጅ አለቻት፣ ሴት ልጅ። ትልቋ ልጇ እሷ ነች። ትንሿ ልጇ ደግሞ የ5 ዓመት ልጅ ነች። እና በቪዲዮ አባቷ ስትደበድብ በቪዲዮ ትቀርጻታለች። ያን ቪዲዮ ደግሞ ቆይታ ነው ያየችው። የሚገርማችሁ ቆይታ ቆይታ ማለት ከሆነ ጊዜ በኋላ ነው። እንዴ አንቺ ቀርጸሽኛል እንዴ አንቺ ንፍጣም ብላ ቆንጥጣት ገርፋት፣ ግን ቪዲዮን አላጠፋችውም። ግን መምህር አያር ልጄ የቀረጸችኝ እኔ ምንም እንኳን ቢሆን የምመታው ልጎዳው ባይሆንም ልጄ ግን አባቷ ሲመታ በቪዲዮ ቀርጻለች። ለእኔ ማስረጃ ሆኖኛል። የሚጠቅም ባይሆንም ግን እንደው ልኩን እንድታይ ብዬ ነው አለችኝ እና አሳይታኝ ነበርና ያለህበትን ደረጃ ማወቅ ትፈልጋለህ አልኩት። አረ ዛሬ አየሁኝ እኮ ትናንትና የተናገርኩትን እንኳን ዛሬም አላውቅም፣ ምን እንደተፈጠረ አላውቅም። እኔ አሁን ትናንት እንዳገኘሁ አላውቅም አለኝ። አረ ሌላም አሳይሃለሁ ተመልከት አልኩና ሳሳየው እንዴ ዞሮ አያትና እየመታሽኝ እኮ ነው አላት። አዎ ጠዋት ሲነጋ ምንድን ነው የምትለኝ አለችው። ማን የመታኝ? ምን ሆኜ ነው እንደዚህ ሆንኩት የምትለኝ? እኔ ነኝ ደብድቤ ዱርዬዎች ነው የመቱህ እልሃለሁ። እና በቃ ስልችት ሲለኝ ብሩን አልሰጥም ስትለኝ ደሞዙን አልሰጥም ስትለኝ ቅጥቅጥ እያደረኩህ እልህን እየተወጣሁብህ ነው የምታድረው። ምንም ማድረግ አልችልም አለችው። ገርሞት እንደ መሳቅም አለው። አይ እንኳንም ሳላቅ ሆነ ባቅ ኖሮ በጣም ጎዳሽ ነበር አለ። አውቃለሁ እኔም አውቃለሁ አለችው። አሁን መምህር እንዴት ነው እሺ ባለቤቴን ልጆቼ እንዴት ነው የማደርገው? ምንም አይመለከትህም። መጀመሪያ በሁለት እግር ቆም አንተ። ባለቤቴ፣ ልጆቼ፣ ትዳሬ ከማለት በፊት እኔ ብለህ ጀምር። ስለ እነሱ ችግር የለውም አልኩት። እሺ በቃ አደራ ምናምን ብሎ እንደ ማንኛውም ሰው ቱሪናፋውን ወይም ጉራውን ነፋና ይዤ ሄድኩኝ። ጠዋት ጸበል ወሰድኩት። ከዛ ቤት ተከራየንለት ጸበል ቦታ ላይ ከአዲስ አበባ ወጣ ያለ ቦታ ነው። ቤት ተከራየንለት፣ አስቀመጥነው። ለአስተዳዳሪው ሄጄ ነገርኳቸው። አባቴ የቤት ኪራይ የምንከፍለው እኛ ነን፣ ይጠመቅ፣ አንድ የሚያስጠምቀው ሰው ያስፈልጋል፣ ቦታው ላይ እየተዘዋወረ እንዳይጠጣ አረቄ ምናምን ብለን ነገርናቸው። እሺ አሉ። በጣም ደስ በሚል መልኩ አስተናገዱልን። ከዛ እየተጠመቀ ነው ይሉናል። ያው አንዳንድ ጸበል ቦታ ላይ ጠዋት ሄዶ ተጠምቆ መምጣት ነው። ሳሙና ቀረሽ ሻወር ነው ለአንዳንድ ሰዎች። ጸበሉን አለም እያልኩ ያለሁት ለሰውየው ነው የምላችሁ። በቃ ሳሙና ነው እንጂ የሚቀረው ሁልጊዜ ጠዋት ጠዋት እየገባ ሻወር እንደመውሰድ ነው። እና እንዴት ነው ሰላም ነው ለውጥ አለ ስለው ጊዜ ያው ከመጠጥ ነው ዞር ያልኩት እንጂ ምንም አዲስ ነገር የለም ይለኛል። ጮህክ ምናምን አላሉህም ስለው አይ እንደሱ ያለ ነገር ሰው ላይ ነው እንጂ የማየው እኔ ላይ የለም። ይልቁንስ ትምህርትህን እዚህ ብታመጣልኝ ደስ ይለኛል አለኝ። እውነትህን ነው? አዎ እግዚአብሔር ይመስገን ችግር የለውም ብዬ አመጣልሃለሁ ብዬው ስልኩን ስዘጋ ለካ እዛው አጠገቡ ሆኖ የሚሰሙ ሰዎች ነበሩ፣ ጸበልተኞች። እኛ እንሰጥሃለንና አታስቸግረው መምህርን፣ ከኛ ጋር ካገናኘህን መምህርን ሰላም እንድንለው ካደረግከን እኛ እንሰጥሃለን አሉት። ችግር የለውም አለና መምህር ኧረ እዚህ ያንተ ተማሪዎች አሉ ሊያገኙ ይፈልጋሉ አለኝ። እሺ አገናኘኝ።
ሰላም አልኳቸው። ከዛ ገጠመኝ ያለን አሉኝ። ታሪካቸውን ሰማሁኝ። በጣም በቃ ረጅም ሰዓት አወራን እና መምህር ምንም አትድከም፣ እዚህ ያለውን flash ከነቴፑ እንሰጠዋለን፣ እኛ በደንብ ስላዳመጥ ነው እሱ ያንን እንዲያዳምጥ እናደርጋለን። ምን እናግዝህ አሉኝ። ጠብቁልኝ፣ መጠጥ ቤት እንዳይሄድ ብቻ ጠብቁልኝ፣ ሌላ ምንም ችግር የለውም አልኳቸው። ከዛ ትምህርቱን እያዳመጠ እያለ የሚሰማውን ነገር በጣም እየተደነቀ እየገረመው የተለያዩ ሰዎች ታሪክ ማለት ነው። እንደዛ ነው እንዴ እያለ እየተገረመ መስገድ ጀመረ። ሄዶ ቤተክርስቲያን በቤተልሔም በኩል በካህናት በር መግቢያ በኩል ላብ በላብ እስከሚሆኑ ይሰግድና ጭር ያለ ግቢ ስለሆነ በደንብ ይሰግድና ወንበሩ ላይ ሄዶ ላጥ ይላል። የቤተክርስቲያን ወንበር ላይ እዛ ሰዎች የሚቀመጡበት ወንበር ላይ እዛው ሰግዶ እዛው ለጥ። ከዛ ህልም ያያል። ምንድን ነው የሚያየው? በጣም ብዙ ነጫጭ እርግቦች ቤተክርስቲያኑን እንደ ታቦት እንደ ምእመን ሲዞሩት ያያል። እየዞሩት አንድ እርግብ ግን ጥቁር ናት። ጥቁር እርግብ ሆና እየዞረች እየተሽከረከረች እግሯ ላይ ግን ቀይ እንትን አለ፣ ቀይ ፈትል ታስሮባታል። ቀይ ፈትል ጥቁር እርግብ ናት እና ትዞራለች። አብራ ነው የምትዞረው። ዞር ብላ ታየኛለች አለ። ትቆማ ትመጣና እኔ ጋር ጥሬ ለቀም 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 አድርጋ እኔ የተኛሁበት ቦታ ላይ ማለት ነው አለ። ግን በህልም ውስጥ ተኝቷል የሚታየው፣ ቁጭ ብሎ ነው የሚያያት እና መታ ጥሬ ለቀም ለቀም እግሬ ስር ያሉትን እንዲች አድርጋ ገብታ ከጫማው ውስጥ እንደዚህ ገብታ አውጥታ እህሉን አውጥታ ትሄዳለች። ከጫማው ስር እንደዚህ እንግዲህ እግሩ እንደዚህ ከረገጠ እንደዚህ ብላ ገብታ እዚህ ስር ለቀም ለቀም አድርጋ ትሄዳለች። አሁንም ትዞራለች፣ አሁንም ትዞራለች። እና ምንድን ነው ይሄ ነገር ብሎ ግራ ገባው። እና በጣም ብዙ ነጫጭ እርግቦች ናቸው አለ። አንድ ጥቁር ብቻ ነች አለ። እና ጻፈልኝ፣ ዝም ብሎ text አደረገልኝና መምህር ካየው ይመልስልኛል ብሎ እኔ ደግሞ ማታ ነው ያየሁት። Text ና ቴሌግራም ቶሎ ቶሎ ነው የማየው by the way። ከዛ ይሄ ልጅ ሲጽፍልኝ ማታ አየሁት። ሁሉም text አነባለሁ ማታ ማታና እንዴ ደነገጥኩኝ። ህልሙን መፍታት አይከብደኝማ። ምን ህልም መፍቻ መጽሐፍ እየጻፍኩኝ ነው። ይሄ መፍታት አይደለም ትልቁ ችግር። ህልሙ ሲፈታ ምን ሊሆን እንደሚችል ነው የደነገጥኩት። አንደኛ ነጫጭ ከሚዞሩት እርግቦች አጠቃላይ የሚዞሩት እርግቦች አገልጋዮች፣ ካህናት፣ መዘምራን ወይም ደግሞ ታቦት ሲዞር እንደማለት ነው። አገልግሎት ማለት ነው። ቤተክርስቲያኑን መዞር ማለት በቤተክርስቲያን ዙሪያ ያለ ሰው እንደማለት ነው። ሁለተኛ ነገር ደግሞ ቀይ ፈትል የታሰረባት ማለት አገልጋይ ማለት ነው። ከአገልጋይም አልፎ ማዕረግ ያለው የተመረጠ የተለየ ማለት ነው። ራኬብን ታውቋታላችሁ በመጽሐፍ ቅዱስ ውስጥ እስራኤላውያን ተስፋይቱ ምድር ሊወርሱ ሲሉ ቀይ ፈትል እንደዚህ ያውለበለበች ምልክት ያደረገችው ያ ምልክት ነውና እኔ ይሄንን የፈታሁበት መንገድ የራሴውን መንገድ ስላለኝ ነውና ጥቁር እርግብ መሆኗ ግን ደብተራ መሆኑን ያሳያል። መታ ደግሞ እግሩ ስር ደግሞ የምትለቃቅመው ከዚህ ሰውዬ ገንዘብ ለመውሰድም እድሉ ለመውሰድ ሰላቢም ለመሆን ብር ስጠኝም ለማለት የተለያየ ነገር ለማድረግ ይሄ ደብተራ ወይም ካህን መሳይ ወይም ንስሐ መሳይ ደብተራ መጥቶ የሆነ ነገር እንዳደረገው ያሳያል። ከጫማው ስር ከእግሩ ስር መታ ያንን እህል መውሰዷ እንዴት ፈልቅቆ ከእጁ ደሞዙን እየወሰደበት እንደሆነ መንፈሱ፣ ያ መንፈስ ደግሞ የመጣው ከንስሐ አባቱ ወይም ደግሞ ከሚያውቀው የሆነ እዛ ደብር ከሚያውቀው ካህን እንደሆነ ያሳያል። እና ምንድን ነው የጻፍኩለት? ህልሙስ ፈትቼዋለሁ፣ ግን የት ደብር ነው በህልም ያየኸው? ያለህበትን ቦታ ሳይሆን በህልም ያየኸው ስለው ጊዜ ሰፈር ያለው ደብር ነው አለኝ። አሃ ስለዚህ በላሁን ሚስጥሩ ታውቋል። እደውልልሃለሁ፣ እደውልህና እመጣለሁ። ችግሩን አውቀነዋል። የደብተራ መንፈስ ነው አንተ ላይ ያለው፣ ያውም የንስሐ አባትህ ወይም ደግሞ በቅርበት ስራ ስር ቅጠላ ቅጠል ምናምን እንዲረዱህ ወይም በአስማት በድግምት እንዲረዱህ ሄደህ ጎራ ያልክባቸው ሰው ናቸው። ጥበብ ፈልገህ የሄድክባቸው ሰው ናቸው እንደዚህ ያደረጉህ ብዬ ነገርኩት። ወዲያውኑ ከት ብሎ ሳቀና አገኘኸኝ፣ ወይኔ አገኘኸኝ እያለ ስልኩን ቋ ሲል ይሰማኝ። ከዛ በኋላ ተዘጋ ስልኩ። የደወሏቸው ደንበኛ ምናምን ብሎ ተዘጋ። ለካ ስልኩን ወርሮታል መንፈሱ፣ ተነቃበት፣ በህልም ተጋለጠ። ማለቴ ህልሙ ሲፈታ ደብተራው ለካ ተጨንቆ ነበረ። ብዙ ጊዜ ጠቋር የሚባለው መንፈስ እና የደብተራ ድግምት ወይም ጠቋር ማለት ነው፣ ዞሮ ዞሮ ይገዳደራል። ይሄ ነው እንዲህ ያለው ሰይጣን እንዲህ ያለው ወገን ያለ ጾምና ያለ ጸሎት በስተቀር አይወጣም የተባለው ተገዳዳሪ፣ አመፀኛ፣ against ነው። ብሮሽኤል ይባላል። የአመፅ መንፈስ ነው።
ይሄ መንፈስ ደግሞ ብዙ ጊዜ ትዕቢተኛና እንትን ነው፣ በቃ ራሱን የሚያኮፍስ አውቃለሁ ባይ ነው። ብሮሽኤል ደምሳሽ ማለት ነው ሲተረጎም፣ ብሮሽኤል ወይም ደግሞ አጥፊ፣ ደምሳሽ፣ በጥባጭ ማለት ነው። አደፍርስ ወይም ዳምጠው እንደምትሉት ማለት ነው። እና በጣም በጣም ነው ደስ ያለኝ። እኔ እርግጠኛ ሆኜ ልናገር የምችለው አንድ ነገር አለ። እግዚአብሔር ይሄን ቤት ሊባርክ እንደፈለገ በምን ምልክት ነው ያየሁት? እሺ ብሎ ጸበል ሲሄድልኝ ነው። በቃ እሺ ብሎ ጸበል ሲሄድ በመንገድ ላይ ምን አልኩት? እግዚአብሔር እሺ ይበልህ፣ ተባረክ። እኔ ታስቸግረኛለህ፣ ትሰድበኛለህ፣ ዞር በል ከዚህ ትለኛለህ፣ አይመለከትህም በትዳሬ ላይ ትለኛለህ ብዬ ነበር ያሰብኩት። ስለው ኧረ ለምን ለነፍሴ መዳን አይደል እንደ የመጣኸው? ለካ ስለት ተሳይ ሱባኤ ግቢ እላታለሁም። ያ ደግሞ የሚረዳት ደግሞ ተማሪ ደግሞ እንደዚሁ ይላታል። ስለት ምን ብላ ተስላለች ለደብሯ? አንተ ሊቀ መላክ እባክህን ባለቤቴን ከቀየርክልኝ ልጆቼን ሰንበት ትምህርት ቤት አስገባለሁ። አንድ እኔ ራሴ አገልጋይ እሆናለሁ፣ ቤትህን እጠርጋለሁ። ያለኝ ይሄ ብቻ ነው፣ ጉልበቴን እሰጥሃለሁ። ከዚህ ውጭ ደግሞ ንስሐ ገብቼ ቅዱስ ቁርባን ተቀብዬ በንጽህና ለመኖር ወስኛለሁ፣ እባክህን እርዳኝ ብላ ጸለየች። የሚገርማችሁ ይሄን ስለ ጸለየች አይደለም ያሳካላት፣ ማለት ይሄን ስለ ጸለየች ብቻ አይደለም፣ የስለት ልጅም ናት። የስለት ልጆች ብዙ ጊዜ በጸሎት እየተጉ እየሰገዱ ከሆነ ቶሎ ነው የሚሰማቸው። ቶሎ ስለት ሲሳሉ፣ ጸሎት ሲጸልዩ፣ እግዚአብሔርን በእንባ ሲጠይቁት ምናምን መልሳቸው በጣም ይፈጥናል፣ በጣም ይፈጥናል። እና ወደ እውነት መንገድ ቶሎ ቶሎ እያፈጠነላት ባለቤቷን ሲያመጣ ደስ ብሏት ነበርና በእንባ ነው እግዚአብሔር የምትጠይቀው። አሁን የቤት ስራ ተሰጠኝ ማለት ነው። ሄጄ አገኘሁት። ምን አድርገህ ነበር ስለው ጊዜ ኧረ መምህር ጉድ ነው በእናትህ። አንደኛ ስንፈተ ወሲብ አለብኝ ብዬ ንስሐ አባቴ ጋር ሄጄ ነበር። ሁለተኛ ነገር ደግሞ እሳቸው ደግሞ ከሌላ ጥበበኛ ጋር አገናኝተውኝ ይጠቅማል ብዬ እኔ ግን የሚገርም ረስቼዋለሁ። አሁን ራሱ ህልሙን ያሳየኝ ገጠመኞቹ ውስጥ ይሄንን የሚመስል ገጠመኝ አጋጣሚ ስላላገኘሁ ነው። አግኝቼ ቢሆን ኖሮ ህልሙንም ላያሳየኝ ይችላል። ቶሎ ነቃ ነበር አለ። ገጠመኙን አዳምጬ ስጨርስ እግዚአብሔር በል ይሄንን ካዳመጥክማ አንተ ውስጥ ያለው መንፈስ ደግሞ ይሄ መጣው ከዚህ ነው ብሎ እያሳየው ነው ማለት ነው። በጣም የሚገርመው ንስሐ አባቱ መሆናቸውን ሲያስበው ይዘገንነዋል። እንዴት በዚህ ልክ አንድ ለነፍሴ የቆመ አባት እንዴት አስማትና ድግምት ይሰጠኛል? እንዴት ይሄንን እንደ ጥበብና እንደ አንድ ትልቅ ጥቅም እንዴት ይሄን ይሰጠኛል? አንድ ቀጥሎ ደግሞ ወደ ሌላ ደግሞ አስማተኛ እንዴት አሻግረው ይሰጡኛል? ለበላተኛ እኮ ነው የሰጡኝ። የበይ በይ የተበይ ተበይ ነው የሆነው። እና እዛ የሄደበት ቦታ ላይ ደግሞ የባሰ ነው የሆነው። ሰውየው ለስንፈተ ወሲብ ብቻ አይደለም ለስልብና ለምናምን ተውት፣ ይሄ ገንዘቤ እንዲበረክትልኝ ጸልዩልኝ ሲላቸው በል እንግዲህ ችግር የለውም አይዞህ ብለውት በጣም እዚህ ድርጅት ከመቀጠሩ በፊት በጣም ብዙ ቦታ ላይ ለመስራት ሲሯሯጥ ለስራ ቅጥር ብሎ ያልሄደበት ቦታ የለም። ግን በደብተራ ስለሚያምን ወይም ደግሞ ደብተራ የሚሰራው ጥበብ እንደሆነ ስላወቀ ምናምን አይደለም። ጓደኞቹ መክረውት ነው። የሚያውቀው ነገር የለም ስለዚህ ጉዳይ እንደ ጥበብ ነው ብሎ ነግረውት ነው እንጂ እሱ ቀድሞ የሚያውቀው ነገር ኖሮ አይደለም። እና የተሸወደውም በዚህ ነው። እንደ አባቶች ቆጥሯቸው እንደ የሚቀድሱ ስለሆኑ፣ የሚያጠምቁ ስለሆኑ፣ ወይም ደግሞ የሚያሳልሙ የሚያቆርቡ ስለሆኑ እነሱ የሚሰጡኝ ነገር በሙሉ ከእግዚአብሔር ነው ብሎ ነው የሚያስበው። አሁንም የተንኮታኮተበት ነገር መነሻው ይሄ እንደሆነ እንኳን አልገባውም ነበር። እና በል ስገድ፣ አሁን ስንፈተ ወሲብም ምንም ምንም ይሁን ብቻ በተለያየ ጊዜ ወደ እነዚህ ደብተራዎች ሄደ ስለነበር ስገድ፣ ጸልይ፣ መንፈሶቹን እዚሁ እንዳለህ ይዘህ ጨርሳቸው አልኩት። ያ ሁሉ ያወራሁትን ኦዲዮ አምጥቼ ለባለቤቱ አምጥቼ አሰማኋት። ተመስገን የኔ ጌታ እግዚአብሔር ያክብርህ መምህር፣ አመሰግናለሁ አመሰግናለሁ ብላ ቀና ብላ እንባዋ እየወረደ ወደ መድኃኔዓለም ስዕል ፊት ቀና ብላ ማለት ነው። እግዚአብሔር ሆይ በቃ ቆራቢ እንደሆን ፈልገሃል ማለት ነው። አገልጋይህ እንደሆን ልጆቼ አንተን እንዲያገለግሉ ፈልገሃል ማለት ነው። ባለቤቴ ሊመለስ ነው። ባለቤቴ መጠጡን ሊያቆም ነው። እንደኔ እድለኛ አለ አሁን እንደኔ እድለኛ አለ ወይ እያለች እየተናገረች ልጆቿ እዛ ጋር ሶፋ ላይ ቁጭ ብለዋል፣ እየተጫወቱ ነው። እና ስገባ ሰላም ብያቸው ነው የገባሁት። ስልክ ብርቃቸው ስለሆነ ሰጠኋቸውና ይሄንን መዝሙር ብዬ የነ በእምነትን እማ ፍቅር የሚባለውን የ YouTube channel በዚህ አጋጣሚ የማታውቁ ካላችሁ ገብታችሁ subscribe አድርጉ። እማ ፍቅር YouTube channel ከፍቼላቸው የልጆች መዝሙር እያዩ በቃ ከዚህ በኋላ አገልጋዩ ልሆን ነው፣ እግዚአብሔር ወዶኛል፣ ፈልጎኛል፣ ባለቤቴ ሊለወጥ ነው፣ በቃ የኔ ባል ሊሆን ነው እያለች አይሆንም፣ ባልሽ አይሆንም፣ በፍጹም አይሆንም ብላ ደግሞ ጮኸች። በስመ አብ ወወልድ ወመንፈስ ቅዱስ። እዚህ ደግሞ አስቡት፣ አልጸለይንም፣ አልሰገድንም፣ መቁጠሪያ አላነሳውም፣ ምንም አላደረግንም። ባልየው ላይም የተጋለጠው ሚስትየው ላይም የተጋለጠው ተመሳሳይ በሆነ አይነት መንገድ ነው። እሱም ተናዶ ለመንፈሱ ቀረጽኳት። እሷንም ሚስቱን ካያት ቆይቷል። እንግዲህ በጣም ረጅም ጊዜ ሆኖታል። እንግዲህ ወደ ስንት ቀን ነው? ወደ 28 ቀን፣ አንድ ወር በሉት፣ አንድ ወር በሉት። በአንድ ወር ውስጥ ነው ሁሉ እየተከናወነ ያለው። አይሆንም፣ በፍጹም አይታረቁም። ማነህ አንተ ወይ ማነሽ አንቺ ስል ጊዜ አይመለከትህም አንተ ውጣልኝ ከዚህ ቤት። ኧረ አዛዥ ልትሆን ማን አጋለጠህና? እግዚአብሔር እኮ ነው ያጋለጠህ። ተጋልጠህ ያንቧረክ ደግሞ ተዋርደህ እየጮህክ ደግሞ ማዘዝ ልታዘዝ ያምርሃል እንዲያልኩኝና መቁጠሪያ ላጥ አድርጌ አንሰውኝና ያው የዚህ አንድ ጊዜ ጀርባዋን ላጥ አደረጋት። ተንበርክኮ ስርዓት ያዘ። ይሄ መቁጠሪያ አጋንንት ማስወጫ ሳይሆን ስርዓት ማስያዣ ነው። ያው በአብ በወልድ በመንፈስ ቅዱስ ቅዱስ ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል እግዚአብሔር ሥላሴ ቅዱስ ኤልማስ ያህዌ ይርኤ እግዚአብሔር ወይ ባርከው በሥላሴ ስም ይህ መቁጠሪያ አጋንንትን መቀጥቀጫ ይሁን፣ በዚህ መቁጠሪያ እጠቀምበት ዘንድ ቅዱስ ፈቃዱ ይሁን ብላችሁ ስታደርጉት ይሆናል። ያ ማለት ግን ስርዓት ያዝ ስትሉት ታሰር ስትሉት ይታሰራል። ስርዓት ማስያዣ ነው መቁጠሪያ። በመቁጠሪያ አጋንንት አስወጣን ብለን የትኛውም ዩቲዩብ ላይ ማንኛውም ይሄን ትምህርት የሚያዳምጥ ሰው አድርጎት አያውቅም። መምህርም ቢሆን በስላሴ ስም በል ሲባል በስላሴ ስም በኢየሱስ ክርስቶስ ስም ይላል። 7 ጊዜ ጩህ እናውጣ ይሉታል። ከዛ በኋላ ይወጣል። ግን ማንበርከኪያ፣ ስርዓት ማስያዣ ሳትጠየቅ ማን አውራለህ እየተባለ መግረፊያ ነው። ስጋን መጎሰሚያም ነው። ከዛም ደግሞ ክላሱን ብለን ደግሞ የምንቆጥርበት ነው። ከዛ ውጭ ሌላ ምንም ነገር የለም። እና በጣም የሚገርማችሁ ነገር የተጋለጠበትን መንገድ አስተውሉ። ያኛውም መንፈሱ ደንግጦ ነው ወይኔ ብሎ የጮኸው ወዲያውኑ ተነቅቶበት ማለት ነው። የዚች ደግሞ አይሆንም፣ አይታረቁም፣ በፍጹም አብሮ ሚስቱ ባልሽ አይሆንም፣ ሚስቱ አትሆኝም፣ በፍጹም አብሮ እንዲኖር አልፈቅድላቸውም። ማነህ? መተት ነህ ስለው መተትም አለሁ። የቅናት መንፈስ አለ፣ መስተፋቅር አለ፣ ወይም ደግሞ መስተባረር አጣላቸው ተባልካለህ። በቃ ያላለው የለም፣ ሁሉም አለሁ፣ ግን ዋናው ቡዳ ዛር ነኝ አለ ሰብሳቢው። አንተ ደግሞ ምንድን ነህ ስለው ጊዜ ቡዳ ዛር አብሬያት የተወለድኩኝ ነኝ፣ ከእናቷ ማህፀን ጀምሮ አብሬያት ነው የወጣሁት። ዛር ማለት ከማህፀን ጀምሮ አብሮ የሚወጣ አብሮ ጽንሱን ይዞ የሚወጣ ማለት እንጂ ሕፃን ሆኖ አብሮ የሚወለድ ጡጦ የሚጠባ ማለት አይደለም። ዛር ሲባል አንዳንድ ሞኞች ነፈዞች ስለ ዛር ሲወራ እንዴት ሴጣን ይወለዳል ይላሉ። ለመወለድም እኮ ጌታም ተወልዷል፣ ግን አምላክ ሊወለድ አይችልም ብለው ሙስሊሞች እንደሚሉት ሞኝ መሆን የለብንም። በረቂቅ ጥበቡ እግዚአብሔር ከድንግል ማርያም እንደተወለደ ሁሉ ከአምላክነቱ ስግው ቃል አካላዊ ቃል ስግው ቃል እንደሆነ ሁሉ አጋንንት ደግሞ በማህፀን ውስጥ ይገባና ጽንሱን ይዞት ተቆራኝቶት አጣሞትም አበላሽቶትም አሳውሮትም ዱዳ አድርጎትም ይዞት ይወጣል። ባያረገውም እንኳን ዱዳ ምንም አካላዊ ጉዳት ባያፈጥርም እንኳን ከጽንሱ ጋር አብሮ ይወጣና ልጁን እድሉ ላይ በእድሉ ላይ ይወስናል። ይሄ መንፈስ ነው በዞዲያክ ላይ ወይም በኮከብ የእድላችን በሚነበብበት የኮከብ አለ አይደለም? መስከረም የተወለደ፣ ጥቅምት የተወለደ፣ ህዳር የተወለደ ተብሎ እንዲነበብ የሚያደርገው ይሄው ዛር ነው። ለምሳሌ ከመስከረም 15 እስከ ጥቅምት 15 የተወለዳችሁ ሰዎች ኮከባችሁ ይሄ ነው ስሙ፣ ባህሪያችሁ ይሄ ነው፣ ጸባያችሁ ይሄ ነው፣ እድላችሁ ይሄ ነው፣ የምትወልዱት ይሄን ያክል ልጅ፣ ሴት ከሆንሽ የምታገቢው እንደዚህ አይነት፣ ወንድ ከሆንክ ያንተ ኮከብ እንትን ናት፣ Aquarius ናት፣ Leo Sagittarius ነው እያለ ይናገራል። አሰድ እሳት ነው፣ ሐመል ነው ምናምን እያለ ብዙ ነገር ይናገራል። ግን በዛ ወር ውስጥ ስትወለዱ አብሮ ከማህፀን ጀምሮ የተወለደው መንፈስ እድላችሁን ልክ በዛ ኮከብ ልክ እያደረገው ይሄዳል። ያንን ኮከብ ያንን ማንነት እየሰጣችሁ ይሄዳል። የተጻፈውን እዛ ውስጥ ተናዳጅ ነው ካለ፣ ስሜታዊ ነው ካለ ስሜታዊ ሆናችሁ እንድትሆኑ ይኖራል፣ አብሯችሁ ይኖራል። የዋህ ነው የሚል ከሆነ የዋህ ያደርጋችሁና በየዋህነታችሁ ግን እንድትጎዱ እያደረገ ያሳድጋችኋል። ሀብታም ይሆናል በዚህ እድሜው ግን ሚስቱን ይፈታና ሌላ ሚስት ያገባል፣ ልጁ ይሞትበታል። በሰባ ምናምን ዓመቱ ይመነኩሳል። እንትን አርብ ቀን ዕጣ ክፍሉ አይደለም እንትን ዕጣ ክፍሉ አይደለም ብሎ ይወስንልሃል። ከዛ በቃ ይሄ ነው የህይወቴ ብለህ በዛ ልክ ትሄዳለህ። ሞኝ ዛር ማለት ይሄ ነው። ቡዳ ዛር ነኝ ብሎ ነገራት። ሰብሳቢው ነኝ አለ። ሰብሳቢው ነህ? አዎ። በል እግዚአብሔር አጋልጦሃል። በጸበልም አይደለም የተያዝከው፣ በእንባዋ ነው የተያዝከው። በእንባዋ ነው የተያዘው። በቃ እንባዋ ዱብ ዱብ እያለ ባሌ ሊሆን ነው፣ የልጆች አባት ሊሆን ነው፣ ትዳሬ ሊመለስ ነው፣ እንደኔ እድለኛ ማን ነው? ጊዜ አይሆንም፣ ባልሽ አይሆንም። ስለዚህ ይሄንን ሲናገር ስለሰማሁት አግብተሃታል ስለው ጊዜ አዎ ሚስቴ ናት። መቼ ነው ያገባት? ከማህፀን ጀምሮ ነው ወይስ ከተወለደች በኋላ? ከማህፀን ጀምሮ ይዣት የወጣኋትማ እኔ ቡዳ ዛሩ ነኝ፣ ግን ከተወለደች በኋላ ለሌላ ለአይነ ጥላ አጋብቻታለሁ። ያ ማለት ነው አሳልፎ ሰጣት። እንግዲህ መንትያ ነኝ ብላኛለች። ሌላ መንትያ ትሰላለቻት። ቡዳ ዛሩ ሁለቱም ላይ ሆኖ ነው የተወለደው እና ለአይነ ጥላ አጋብቻታለሁ። አይነ ጥላ ደግሞ በልጅነት ጀምሮ ወደድኳት ስላለ በቃ እንደ ባል ነው፣ እንደ ባል ነው ያኖራት። እና ስጠይቃት ወደ ልቧ ከተመለሰች በኋላ በጣም የሚገርማችሁ ይገናኘኛል እየመጣ መንፈሱ በስነ ስርዓቱ እግሬን ፍርክክ አድርጎ ገብቶ በስነ ስርዓቱ በቃ ኃይለኛ ስሜት ውስጥ ገብቼ ብንን ስል ግን ልብሴ ተገልጦ አካሌ ተገልጦ አፍረተ ስጋዬ ፊት ለፊት ሆኖ ግን ምንም ማንም ሰው የለም። እንደገና ደግሞ ተኝቼ በጎን ደግሞ ወደኋላ ተገልጬ ደግሞ ከኋላዬ መቀመጫዬ ተከፍቶ ቀሚሴ ተከፍቶ ሱሪዬ ዝቅ ብሎ ነው የማገኘው። ከባሏ ጋር አልጋ ለይታለች። ባሏ እዛ ክፍል ሊገባ አይችልም በፍጹም። Even ብቻዋን በምትኖርበት ሰዓትም ጭምር እንደዚህ ሆና ታገኘዋለች ራሷን። እና ያገባሽ መንፈስ አለ። ለዚህ ነው ባሏ አይሆንም፣ ባሌ ባሌ ሊሆን ነው ወይ፣ ከባሌ ጋር ልታረቅ ነው ወይ፣ እውነት በቃ ባሌ ሊመለስ ነው ወይ ስትይ አይሆንም ብሎ የጮኸው መንፈስ ድንገት ስለጮኽሽብኝ አልቀረጽኩትም። መጮህ ከጀመርሽ በኋላ ስለሆነ የቀረጽኩት ያኛውን part አላስገባሁትም። ግን ሌላ ጊዜ ሲጮህ እሱን ቀርጬ አሳይሻለሁ አልኳት። አላመነችም። አላመነችም ሳችሁ ድርቅ አለችብኝ አይደለም፣ ገረማት። እውነት እኔን አግብቶኝ የሚኖር መንፈስ ነበር አለች። አዎ። እንዴ ማታ መጥቶ ይገናኛል እያልሽ? አዎ እኔ እኮ እማውቃቸው ሰዎች ናቸው መጥቶ የሚገናኙ እኮ የእነሱ መልክ ተመስሎ ነው። ያ ማለት ባልሽ የጠጣ ሲመጣ ይሁን አላቅም ወይ ከልጅነት ጀምሮ የሆነ ስንፈተ ወሲብ አለበት አልኳት። አዎ አለችኝ። እሱም ነግሮኛል። ለስንፈተ ወሲብ ብዬ ሄጃለሁ ደብተራዎች ጋር ብሏል። ሚስቴን በትክክለኛው መንገድ ላረካት ወይም ደግሞ ላስደሳት ስላልቻልኩኝ ግዴታ እንደዚህ ማድረግ አለብኝ፣ ትዳሬን ጥላብኝ እንዳትሄድ። ምክንያቱም ስሜቷን አይቻለሁ። ለወሲብ ያላት ስሜት በጣም ኃይለኛ ነው። አንዳንድ ጊዜ በተፈጥሮ እንደዚህ አይነት ስሜት ያላቸው ሰዎች ይኖራሉ። አንዳንድ ጊዜ ደግሞ የዝሙት መንፈስ ካለባቸው ያንቀዠቅዣቸዋል። ቅዥቅዥ አይደለም ወንድ የሚያውቁ ሆነው ወንድ ባያውቁም ድንግል ሴቶች እንኳ ከሆኑ አልተገረዝሽም መሰለኝ አንቺ ልጅ እቃ ሰበርሽ እኮ እቃ ፈጀሽ እኮ አንቀዥቅዦሻል ብለው ይገርዟቸዋል ሴቶቹን። እና ይሄ ምንድነው ስሜታቸውን ለማጥፋት ነው ይባላል። የተገረዙ ሴቶች ስሜታቸው ይጠፋል። ግልጽ ስለምናገር እንዳትቀየሙኝ እሺ። እኔ በቃ በትምህርቴ አዲስ የገባችሁ ሰዎች ምናምን እንዳትሉ፣ ተማሪዎች እንኳን ያውቁኛል። መማማር ያለብን ነገር እንማማራለን። ምንም የሚያስፈራ ነገር የለም። እና ወደ ሚስትየዋ ልምጣና ባለቤትሽ ስንፈተ ወሲብ ተጠቅሞ እንደነበር ነግሮኛል። እና በትዳርሽ ላይ በጣም ከባድ ችግር መጥቶብሻል። ያንን ችግር ደግሞ መቋቋም ያቃተሽ ያገባሽ መንፈስ ስላለ ነው። ባል እንድታገቢ የማይፈልግ፣ እንድትወልጂ የማይፈልግ፣ ግን አግብተሽም በማግባትሽ እንድታማርሪ፣ ወልደሽም በወለድሻቸው ልጆች እንድትቃጠይ እያደረገ ያለውም ይሄው መንፈስ ነው። ያገባሽም ያሳደገሽም መንፈስ ነው። ስለዚህ አሁን መዋጋት ያለብሽ ከመተቱ እንትን አረገችብኝ እንትን አረገብኝ ከሚለው ጋር አይደለም። ብዙ ተናግሯል። እገሌ እገሌ ያለው ብሎ ተናግሯል። እገሊት የምትባል ታውቂያለሽ? አዎ። እገሌ የሚባል ታውቂያለሽ? አዎ። አሁን ትምህርታችንን በደንብ ስላዳመጥሽ ነው ስማቸውን የነገርኩሽ። ጸልይላቸው። ውዳሴ ማርያም፣ ውዳሴ አምላክ፣ በተለይ ውዳሴ አምላክን መዝሙረ ዳዊትን እያለች ጸልይላቸው፣ ለነፍሳቸው ጸልይ። በአንቺ ላይ ያደረጉት ከነሱ የመጣ የቡዳ መንፈስ በምቀኝነትም የተላከ ወይም ደግሞ የረገሙሽ ያሟረቱብሽ ሰዎች በሙሉ እንዳለ ወደው አይደለም ያደረጉት ነገር ጥሩ ባይሆንም ወደው አይደለም ተይዘው ነው ብዬ አስተምሪያት አሳምኛት ለእነሱ እንድትጸልይ ያደረኳት። ይሄ ነው ትክክለኛው መንገድ። ትክክለኛው መንገድ ይሄ ነውና ይህቺ ልጅ በጣም እየተሻሻለች መጣች። ለምን ያገባት መንፈስ እንዳለ ስታውቅ ብቻዋን እንዳልሆነች ቤት ውስጥ ባሏ የለም ልጆቹ አሉ።
ቅዱስ ሚካኤልም ገብርኤልም እንዳሉ ታውቃለች። አሁን ደግሞ ሰይጣን ከኔ ጋር የለም ብላ ነበር የምታስበው። ልክ መጸለይ ከጀመረች በኋላ ባለቤቷ በቃ ስትሰግድ ምን ስትል አሁን የት አባቱ ድራሹ ጠፍቷል ነበር የምትለው። እየገባት ሲመጣ አለ ማለት ነው አለች። በደንብ ትምህርቱን አላዳመጥሽም ማለት ነው ስላት፣ አሁን መምህርዬ ልክ ማዳመጥ ሲጀምር እንቅልፍ ይዞኝ የለም ይላል አለች። በስንት መከራ አንድ ትምህርት ታዳምጣለች ጨርሳ። እሱንም ቀን ሽንኩርት እየከተፈች ወጥ እየሰራች ወዲያ ወዲህ እያለች ስልኩን እንደዚህ ለከታ በዛ ነው የምታዳምጠው እንጂ ቆጭ ካለች እያዳመጠች ይዟት ነው የሚሄደው። ካልጠፋ ጊዜ ደውለው የማያውቁ ሰዎች ይደውላሉ። 1 ሰዓት 30 ደቂቃ ይዙኛል፣ ስልክ አወራለሁ። ትምህርቱን ገጠመኙን እያዳመጥኩኝ ገጠመኙን በማላዳምጥበት ሰዓት ደክሞኝ ቁጭ በምልበት ሰዓት ግን ማንም አይደውልም አለች። ለምን? ስለምተኛ ትምህርቱን አላዳምጥም። ስለዚህ በተለያየ መንገድ እየመጣ ትምህርቱን እንዳልሰማ ምክንያት እየፈጠረብኝ ነበር አለች። አሁን ማዳመጥ ልክ ስትጀምር በደንብ እየገባት ሲመጣ ሽንት ቤት ሊደበቅ እንደሚችል፣ የቆሸሹ ልብሶች ማጠራቀሚያ ቦታ ላይ፣ ጓሮ አመድ የሚደፋበት አተላ የሚደፋበት አካባቢ እንደማይጠፋ ምናምን ስታቅ እማማን ሄዳ ማዘርዬ ደህና ነው እግዚአብሔር ይመስገን፣ ከኋላ ከግቢ ውስጥ ያለውን ላጽደው። እሺ ልጄ፣ እኔ እኮ የሚያጸዳልኝ አጥቼ እፍረት ሆኖብኝ ማዘዝ ከብዶኝ እንጂ እሱማ ደስ ይለኛል፣ እንዴ እኔ እኮ ልጆት ነኝ እያለች ከዛ ጓሮ ያለውን ጎረምሶች አስጠርታ ለደወለችለት ለኔ ተማሪ ደወለችለትና እንደዚህ እንደዚህ ቀርጻ ላከችለት። ከዛ ምን እንደምትፈልጊው አላት። አንድ 4000 ብር ላክልኝ፣ ግቢውን ላስጸዳውና እዚህ አተላውን ፈልጎ አመዱን ፈልጎ የሚመጣው መንፈስ ላባረው ፈተና ሆኖብኛል አለችው። እሺ። የሚገርማችሁ አተላውንም አመዱንም አስጸድታ እሷ ማብራ እየሰራች ግቢውን አስጸድታ ቆሻሻ በጋሪ መጥተው ቆሻሻውን ወስደውት አረንጓዴ ለምለም አድርጋ ልክ ጨርሳ በቃ ሴትዮዋ አይናቸው ደከም ያሉ ብዙም ባያዩም ደስ ሲል ቆንጆ አረግሽው ልጄ፣ እንደው በደንብ ባላየውም በጣም በጣም ውብ እንደሆነ እየነገሩኝ ነው። እውነት ልጄ እግዚአብሔር ይባርክሽ፣ የቤት ኪራይሽን ቀንሼልሻለሁ፣ ያወጣሽውን ወጪ አውቄያለሁ፣ ችግር የለውም ለአንቺም ለልጆችሽም ስለሆነ መልካም አመሰግናለሁ ልጄ ብለዋት ገቡ። ቀችን የተናገሩት ማታ ነፍስ ውጪ ነፍስ ግቢ እንዴት ትሁን በቃ ማን ስለሆንሽ ነው አንቺ እኔ ዙፋኔን የምትነኪ ወንበሬን የምትሰባብሪ ብሎ በህልም መጥቶ ወንበር እየሰባበረች እንትን እንደዚህ መቀመጫ ዙፋን ሙሽሮች ሲጋቡ የሚቀመጡበትን አይታችኋል። ልክ እንደሱ አይነት ነው አለች። ይዤ በመዶሻ ስቀዳድደው ከኋላ መጥቶ እጄን ይዘኝ ልቀቀኝ። ከዛ አንቺ ማን ስለሆንሽ ነው ውረጂ ከመድረኩ ላይ ከስልጣኔ ላይ ውረጅ። አልወርድም። ወንበሩን ስበርበር ይዛ ድቅቅቅ እየቆመችበት ድቅቅቅ አደረገችው እና ከዛ መዶሻው አምልጧት ይሁን ብቻ በህልም ውስጥ ከእንጨቱ ላይ ስንጣሪ እጄን ወጋኝና እያልኩኝ ነቃሁኝ አለች። ነቃሁኝ አለች እና ምንድን ነው ብላ ስትለኝ በማግስቱ ማለት ነው ስትጠይቀኝ፣ አይ ግቢውን ስታጸጂው መንፈሱ መቀመጫው አተላውና አመዱ ቦታው ነበረ። ዙፋኑን ስትሰባብሪ ቦታውን አስወገድሽበት ማለት ነው። እንጨት የወጋሽ እንጨት ደግሞ ይሄን በማድረግሽ ምንም እንኳን ሴትዮዋ ደስተኛ ቢሆንም የእሳቸው መንፈስ ግን ጥቃት ሊያደርስብሽ ይችላል። እና ጠብቂው እና በትህትናና በንቃት በጸጥታ አለፊው፣ ምንም መልስ እንዳትመልሺ፣ አዲስ ነገር ሲያጋጥምሽ ምንም ነገር እንዳታረጊ፣ እርምጃ እንዳትወስጂ አልኳት። መጣች ልጃቸው። ልጃቸው ማለት እንግዲህ ትዳር ላይ ያለች ሴት ነች። ቅዳሜ መጣችና ቅዳሜ ጠዋት መጣ፣ እሁድ ማታ እስክትሄድ ድረስ ግቢውን በአንድ እግሩ አቆመችው። በአንድ እግሩ ምን ሁኚ እንደምትላት ምን አድርጊ እንደምትላት ራሱ አልገባትም ልጅቷ። ይሄ እናት ምን አጥፍቼ ነው ምንድነው አሽሙሩ ሀሜቱ ስትገቢ ስትወጪ ምናምን ታወሪያለሽና በእናትሽ እንተዋወቅ፣ እኔ እንደዚያ ነገር ብዙም አይመቸኝም። ምን አጥፍቼ ነው ማማን የበደልኳቸው ነገር አለ ጊዜ ኡፍ እዚህ እኔ እናቴ ብቻዋን እንድትኖር ነበር የፈለኩት። እዚህ አውቃችሁ መታችሁ ልወደድ ባይሆናችሁ ግቢ ማጽዳት፣ ልብስ ማጠብ ምናምን ታደርጉና ከዛ ደህና እንትን ለካ ቤት ኪራይ ስለተቀነሰ ነው ኪራዩ ከኪራዩ ላይ የመጣች የምትወስደው ነገር ይኖራታል የተወሰነ መልኩ እና አሃ በቃ ችግር የለውም ማዘር ናቸው እኮ ይቀንሳል ያሉት እንጂ እኔ እኮ ቀንሱልኝ አላልኳቸውም። እኔ ልጆች ስላሉኝ ጓሮ ሊጮቱ ሲሄዱ እንዳይለከፉ እና የኔ ግቢ ነው የሚለው ይሆን ያድርጌያለሁ፣ እኔ አልተለከፍኩም። የኔ እናት ግቢ ነው የሚለክፍሽ። ይሄ ይፈጠራል ብላ አላሰበችም። እንዲያውም ደስ ይላታል ብላ ነበር ያሰበችው። እና ይሄማ የመንፈስ ስራ ነው፣ እርግጠኛ ነኝ አጅሬው ሰይጣን ነው ይሄን ነገር ያደረገው።
እሷ ላይ ነው ያለው። የእናትየዋ መንፈስ ያለው ልጅቷ ላይ ነው። ብዙ ጊዜ መምህር ሲያወራ እናቶች እያረጁ ሲመጡ አንድ መንፈስ እነሱ ላይ ይቀመጥና ይዟቸው የሚሄድ ወደ ሲኦል ይዞ የሚሄድ አንድ ብቻ ይቀመጥና ስለደከሙለት ቀጥሎ ወደ ልጆች ሄዶ ደግሞ ሌላ ስራ ይሰራል። ልጆች ላይ ሄዶ ነው ደግሞ ስራ የሚሰራው። ስለዚህ የግድ በቃ ልጅቷን እንደምንም ብዬ መቻል አለብኝ መምህር ነግሮኛል ብላ ከዛ ልጨምርላቸው የቤት ኪራይ ልጨምርልሽ አለቻት። አዎ እንዴ ቢጨምር ደስ ይለኛል፣ ይሄ ቤት እኮ በዛ ብር አያዋጣም አለቻት። እሺ ስንት ልጨምርልሽ? አንቺ ደስ ያለሽን ታመርጭኛለሽ እንዴ ደግሞ አቅምሽን ታውቂያለሽ ማለት ነው፣ ብር አለሽ ማለት ነው አለቻት። እና አይ እንደዛ አይደለም እስቲ ነይ ቡና እንጠጣ አለቻት። ቡና ትወጃለሽ? አዎ። እች እኮ ቡና አትጠጣም ትታለች እኮ ትምህርታችንን ሰምታ ቡናውን ትታለች። By the way ቡናውን መተው ወይ አለመተው እንደ ግዳጅና እንደ መብት አድርጌው አይደለም። በቃ ራሱ ትምህርቱን ስትሰሙት ያስጠላችኋል። ራሱ ቡና የማን እንደሆነ እየተረዳችሁ ስትመጡ መንፈሱ ራሱ ያስጠላውና ከእናንተ ላይ ሲነሳ የሆነ ሰዓት ላይ ቡና አስጠልቷችሁ ታገኙታላችሁ ራሳችሁን። እና ነይ እስቲ ቡና እንጠጣ አለቻትና ይዛት ገባች። ለባሏ ብላ ያዘጋጀችው ነበር። ረከቦት አውጥታ ከተቀመጠበት አውጥታ እንግዳ ሲመጣ ዝም ብለህ ብቻ ንብረት ስለሆነ አንዳንድ ጊዜ ያስቀምጡታል አንዳንድ ሰዎች። እኔ ራሱ ለምን አልጣልሽውም ብዬ አልጠየቅኳትም። ግን ለአንዳንድ ጊዜ እንደዚህ ይጠቅማል ለማውራት እንዲመችና አንቺ ብቻ ነሽ እንዴ ልጃቸው? አዎ እኔ ብቻ ነኝ። ማለት የወለዱት አይደለም አይደለም፣ አራት ልጆች ነበር የወለደችው። አንዷ አረብ ሀገር ነች፣ ሁለቱ ግን ሞተውባታል። ሁለቱም ወንዶች ናቸው። በ97 ጦርነት ጊዜ ሸራሮ ሄደው ሞተዋል። በ97 ነው በምናምን አይደል 90 ብቻ የኤርትራና የኢትዮጵያ ጦርነት ጊዜ ላይ ሄደው ሞተውባታል። ዘምተው ነበረ ምናምን ብላ ነገረቻት እና አለቀሰች ትንሽ። ወንድሞቿ ትዝ ብሏት ወይ በእናትሽ እንደሱ አትበይ በእናትሽ። አሁን እንግዲህ ስለ ቤት ኪራይ ሲወራ አይደለ እኔና አንቺ የተግባባ ነው። ገንዘብ ይቸግርሻል አይቸግርሽም አለቻት። እሱማ ይቸግረኛል፣ ባለቤቴ እኮ ብር አይሰጠኝም፣ ለችግር አለበት። ምንድን ነው እሱ ችግሩ? ጫት ይቅማል፣ ቁማር በጣም ኃይለኛ ነው። ከቁማሩም አልፎ ደግሞ ጫት ቁማር የሚጫወተውም ለጫት ነው፣ ጫት የሚቅመውም ደግሞ በቁማር ሰዓት ነው። ግራ ገብቶኛል አለቻት። ከነሽና አንድ አይነት ታሪክ አሁን ነው እግዚአብሔር የሚስብልኝ፣ በዘዴ ታግሰሽ ብያታለሁ። ከዛ እስቲ ባለቤትሽ እንዲለወጥ ትፈልጊያለሽ? ጓደኛዬ ሁኚ፣ ችግር የለውም እኔ አግዝሻለሁ፣ ገንዘብ ረዳሻለሁ፣ የሚረዳሽ ሰው አገናኝልሻለሁ፣ ጓደኛዬ ሁኚ አለቻት። እሺ ተግባቡ። እንደዛ ሲጯጯሁ የነበሩት ማታ እሑድ ማታ 11 ሰዓት አካባቢ ላይ ተግባቡ። በቃ ልትሄድ አካባቢ ወይኔ በጣም የዋህ ነሽ፣ አመሰግናለሁ፣ እግዚአብሔር አክብርልኝ፣ ይቺን ደግሞ ያዣት ትራንስፖርት ሆንሻለች ብላ 2000 ብር ሰጠቻት። ሰጪ ሆነች ማለት ነው። በእርግጥ ሰው ሰጥቷት ቢሆንም ደስ ይላል አይደል? አዎ። እና በዚህ አጋጣሚ አዲስ የመጣ የሻማ ማምረቻ handle የሚደረግ እንደዚህ አንድ binder የሚያክል እሱን አንድ 5 6 ገዝታ ሻማ እያመረተች ነው። ጎበዝ ናት። ታከፋፍላለች ለመዝሙር ቤቶች። ታታሪ ናት። ብዙ entrepreneur ብዙ የስራ ፈጠራዎችን አይታ ስለመጣች ያን entrepreneur system ሀሳቡን በተፈጥሮ ነው። ኢኮኖሚክስ እናቶቻችን በተፈጥሮ ጎበዝ ናቸው ብያቸዋለሁ። ስለዚህ ሄደው ሄዳ ስራውን ሰርታ ገንዘብ ማግኘት ጀምራለች። በወቅቱ ደግሞ አሁንም በጣም ጠንካራ ጎበዝ ሰራተኛ ሆናለች። ግን ምንድነው በጣም እንትን ይፈልጋል። ስራ ሰርቶ ገንዘብ ማግኘት ልብ ይፈልጋል። ወይም ደግሞ ምንድነው መንፈሰ ጠንካራ ሰው ይፈልጋል። እንደው ስራ ስላጣችሁ ገንዘብ ስላገኛችሁ ብቻ ልስራ ብትሉ አይመጣም። የመስራት ፍላጎታችሁ የመስራት ብቻ ነው መሆን ያለበት፣ ነግዶ የማትረፍ አይደለም። በቃ ስራ መስራት እፈልጋለሁ የሚል ሀሳብ ብቻ ካላችሁ ትርፋማ ትሆናላችሁ። አንድና አንድ ስራችሁ አለቃችሁ መሆን አለበት። የእናንተ አለቃ ሰው መሆን የለበትም። ይሄን አምናለሁ። እና እንደዚያ ጋር ላከቻ ስልክ ተለዋወጡ። ቤት ገባሽ፣ ሰላም ገባሽ አለች። አዎ ነገ ጠዋት እስቲ እንትን ጸበል እንሂድ። እሺ ደስ ይለኛል። ከዛ አብሮ ጸበል መሄድ አብሮ መምጣት። ማማ ከልጆት ጋር እኮ ነው ያልኩት። ከማ ከኔ ልጅ ጋር ወይ እንደዛ ተጣልታችሁ? አይ አይ ማማ ማታ እኮ ቡና አፍልቼላት እኮ ስንጫወት ነበር። አንቺው ጋር? አዎ። ለእኔ ይሄንን ትምህርት ከፍተሽልኝ ሄደሽ እዛ ደግሞ ለካ እዛ ሄዳ በ flash ሰክታላቸው ትምህርቱን እንዲያዳምጡ አድርጋ እሷ እዚህ ልጃቸውን እየጠበጠበች ነው በትምህርት ማለት ነው። አሁን በዛ በኩል እናትየዋን፣ በዛ በኩል ባለቤቷ፣ እዚህ ጋር ደግሞ ያከራዩ ልጅ በቃ እንትን ሆኑ፣ closed እየሆኑ መጡ። ልጆቿ ማቁረብ ጀመረች። ከዛ ቡዳ ዛሩ ካልሄድኩ አለ። በቃ እሄዳለሁ፣ እኔ አልችልም፣ ከዚህ በላይ አልችልም። ይሄ ታላቅ ውርደት ነው ለኔ። ከማን የመጣው? ከአያት ነው የመጣሁት። ቡዳ ዛሩ ማለት ነው። ከአያት ነው የመጣሁት። አያቷ ላይ ሆኜ ነበር ያየኋት። እንዴ ሳትወለድ ነው አብሬያት የነበርኩ አላልክም ሲባል ጊዜ አዎ ውስጥ ጽንስ ላይ ያለሁኝ እርግዝናዋን በላኋት፣ በቡዳ ነው የበላሁት። ስለዚህ እዛው ነው አብሬ የተወለድኩት። ገና የ6 ወር ነው ምናምን እርጉዝ እያለች በልቻታለሁ። ፊቷ ሲያምር፣ ወዟ ሲያምር ቆንጆ ሆና ነበረ፣ በላኋት አለ። ቡዳ ዛር ማለት ያ ነው። ከዛ እሄዳለሁ አለ። ብቻህንማ አትሄድም፣ ሁላችሁም ትሰባሰባላችሁ ሲባል ብቻዬን መሄድ እፈልጋለሁ ሸኙኝ እያለ መጨቃጨቅ ጀመረ። ከዛ ባሌን ደግሞ ካላሳየኝ አለችኝ እሷ። አይ ባልሽን ለማየት የጓጓሹ እውነት ናፍቆሽ ነው ጊዜ መምህርዬ እንደው ባየው ደስ ይለኛል አለችኝ። አይመስለኝም፣ ብቻ የሆነ የተንቀዠቀዠ መንፈስ ያለ ይመስለኛል አልኳት። ለካ ይዞን ወጥቶ ችግር ሊፈጥርብን እና ልጆቿን ይዘን ሄደን በራይድ እየሄድን ሾፌሩ ቅዥ ቅዥ አለብኝ። ገና ከቤት ወጥተን ራይድ ተሳፍረን በምንሄድበት ሰዓት የራይድ ሾፌሩ ፍጥን ፍጥን ያለ ነው እና 10 ጊዜ ዛሬ እንግዲህ ምርጥ ቀን እንዲሆን እፈልጋለሁ ምናምን እያለ መሪውን ጨብጠው እሺ ወዴት ነው አለ። ወዴት ይላል application አይደል እንዴ ሰው ጊዜ አየና አዎ እሺ እንሄዳለን ወደ ጸበል ቦታ ነው። ከዛ እሺ ብለን ልክ መሄድ ስንጀምር ቤት ነው የምትሄደው ስለው አይ አቋራጭ ነው አለኝ። አይ አቋራጭ ብለን ስትሄድ ችግር ውስጥ እንዳገባ እያልኩት እየነገርኩት ትራፊክ ተደብቆ ጠብቆት ነበረ። ለካ በዛች በአቋራጭ በኩል የሚመጡ መኪናዎች አሉ፣ ጥሩ ትክክለኛ ባልሆነ መንገድ የሚሄዱ ሰው አሉ ብሎ ቆሞ እየጠበቀ ነው። እየያዘ ብቻ ይቀጣል። ብር የሚፈልግ ትራፊክ የሆነች ቦታ ተደብቆ ብቻ መቅጣት ነው። ከዛ ወርዶ ተጨቃጨቀ። እንዲህ እንትኑ እኮ ማስታወቂያው እኮ አይታይም፣ ከዞርን በኋላ ነው ማስታወቂያው የምናየው፣ ለምን እዚህ ጋር አይተከልም ነበር? ማለት ጊዜ ምን አገባኝ አንተ እኮ በማይመጣ ስለመጣ ነው እንጂ በዛ ብትመጣ ኖሮ ማስታወቂያውን ታየው ነበር እየተባባሉ ጭቅጭቅ ውስጥ ገቡ። ቀጣው 1000 ምናምን ብር ቀጣው። ተናደደ። ኡፍ እጭ እያለ ማምቶ መሪውን ደበደበ። ከዛ ይዘህን ሂድ ስለው ጊዜ እሺ አለና ይዞን ሄደ። ከዛ ተረጋጋ ይዞ እሺ ብዬ ቀስ ብዬ ይኸውልህ ወንድሜ ደስ የሚል ስሜት ላይ ስለነበርክ ስሜትህን የሚያቀዘቅዝ ነገር ተፈጥሮ ሊሆን ይችላል። እኔ ገብቶኛል፣ የልጅቷ መንፈስ ሊሆን ይችላል ብዬ አስቤያለሁ። እና እስቲ አማትብ በስመ አብ በል አልኩት። በስመ አብ አለ። ከዛ እየሄድን ጸጥ ብለን ነው የምንሄደው። እኔ ነኝ የገባኝ፣ ልጅቷ ብዙም አልተረዳችም። ለምን ከመጀመሪያ ጀምሮ ቅዥቅዥ ስትልብኝ ካልወጣን ባሌን ካላየነው ስትለኝ ገብቶኛል። ወይ እዛ ሄደን ከባሏ ጋር ሊያጣላት ነው ወይ ደግሞ የሆነ ነገር ሊያደርግ ነው። በጣም ከወትሯ ጨቀጨቀችኝ፣ ባሌ ጋር እንሂድ ብላ። እሺ እየሄድን ልጆቹም ማልቀስ ጀመሩ፣ መነጫነጭ ጀመሩ። የሚበላ ብስኩት አምጪ አሏት ምናምን ተቆጡ፣ በቃ ተነጫነጩ ልጆቹ። ከዛ መስኮት ከፍተን ንፋስ እንዲያዩ ምናምን እያደረኩኝ አየሽው ያንን ይኸውልሽ እዛ ጋር አሻንጉሊቱ አይታይሽም እያልኩኝ ሀሳቧን እየሰረኩኝ በመስኮት በኩል እያየች ሚስትየዋ ጸጥ ብላ ትሄዳለች። እና ዞር ብዬ ልጅቷን እያጫወቱ ዞር ብዬ አያታለሁ። ሹፌሩም ልጅቷም ጸጥ ብለዋል። እና በመሀል አቡነ ዘበሰማያት ይትቀደስ ስምከ እያልኩኝ በስመ አብ በቃ እንዴት እንደዞረም አላውቅም። ድንገት ሰው እንደዛ እየፈጠን ይዞራል። U-turn ላይ እንደዚህ አዞረና ምን ነው ስለው በዚህ ልሄድ ፈልጌ ነበርኩ አለ። ከዛ መጣሽና ትንሽዬ ቪትስ መኪና ገጭታው ጨርፋው ሄደች። ከዛ ቀን አይደለም በእናታችሁ ምን ይሻለኛል ምናምን አለ። ከዛ ልጅቷ ላይ ዞር አልኩኝና በስመ አብ ወወልድ ወመንፈስ ቅዱስ በስላሴ ስም አንተ ነው የምትሰራው ይሄን ስራ ስለው ጊዜ አለ። ያ ማለት የሆነ አደጋ ሊፈጥር እንደሆነ ገብቶኛል። ሾፌሩ ግን ወዲያውኑ ከመኪና ወርዶ ሄዶ አይቷል። ከሾፌሩ ጋር እየተነጋገሩ ነው፣ እየተጨቃጨቀ ነው። ማለቴ ያው ማንኛውም የተጋጩ መኪናዎች እንደሚነጋገሩት አንተን የገባብኝ አንተን የገባብኝ ይባባላሉ። ዞር ብዬ በስመ አብ ወወልድ ወመንፈስ ቅዱስ አንተን የምታደርገው ጣዋሊ መቁጠሪያ መጣሁኝና ከዛ ቀውር ሳርጋ ጊዜ መልሰን በቃ እኛ ይሄን ለመፍጠር ነበር የፈለግነው፣ ደም ልናፈስ ነበረ፣ ምን እዚህ ይጮህብናል አለ። እኔ ልክ አቡነ ዘበሰማያት ማለት ሲጀምር ግጭቱ እንግዲህ ከባድ ግጭት ይፈጠር ነበር። እግዚአብሔር ረድቶኝ ነው ማለት ነው። Okay፣ ስለዚህ አሁንም ባሏ ማየት የለበትም ሌላም ችግር ሊፈጥር ይችላል ብዬ መለስኳትና ሱባኤሽን ያዢ፣ የዚህን ያክል አደጋ ሊፈጥር የሚችል መንፈስ ያልታሰረ መንፈስ አለ። የታሰሩት እንዳሉ ሆኖ ይሄ ያልታሰርከው ማነህ? ታሰርና ግባ እያልሽ ስገጂ አልኳት። ወደ ልቧ ስትመለስ የተፈጠረው ነገር ስትሰማ በጣም ደነገጠች። እንዲህ አይነት ክስተቶችን አታስተውላቸውም። እሷ በሀሳብ ጭልጥ ማለቷ ነው የምታየው። በሀሳብ ጭልጥ ትልና ከዛ ስትነቃ ነው መንፈሱ የሆነ ነገር አድርጎ እንደነበረ የምትረዳው። አንተ ነህ ስለው ጊዜ እኔ ያለው አለ። ግን እንደዛ ማለቷን ራሱ አታስታውሰውም። ለምን በሀሳብ ይዟት ሄዷል። ልክ ብንን ስትል ውይ መምህር ምንድን ነው አለች። መኪና ተጋጭቶ ነው አልኳት። እና አንቺ ጋር ያለው እንደዚህ ያደረገው ውይ በስመ አብ፣ በል በሌላ ራይድ እንመለስ ወደ ቤት አለች። አዎ እኔም ልትመለሽ እንፈልግ አልኳት። ተመለስን። ሱባኤ ያዘች። 3 ቀን ያልታሰርከው ማን ብላ ያዘችው። ያልታሰረው ማን ቢሆን ጥሩ ነው? እንደዚህ አደጋ ሊፈጥር የነበረው የገዛ ጓደኛዋ መተት፣ ያ መተት ነን ሲል የነበረው አለሁኝ መተት ሲል አልነበረ? የገዛ የጓደኛዋ ሴት ጓደኛዋ፣ የሰፈር ጓደኛዋ፣ አብሮ አደጓ። በጣም ይገርማል። ሰርግ ባይደገስም ሰርግ ባይሆንም ድግስ ቤት ግቢ ውስጥ የተወሰነች ድግስ ተደግሶ በድግሱ ላይ እንኳን በዛች ትንሽዬ ድግስ እንኳን የቀናችባት ጓደኛዋ መምህር እሷን ተዋት። የእሷ ነገር በጣም ከባድ ነው። እኔ ምቀኝነት ብቻ ይመስለኝ ነበር። ለካ ተመቅኝታም መተት ልካም እንዴት እንደዛ ይሆናል? አብሮ አደጌ አብራኝ ከኔ ጋር ውሃ የተራጨች አቧራ ያቦነነች ከኔ ጋር ጭቃ ያቦካች፣ ይሄ በጣም በጣም ከባድ ነው ብላ ስቅስቅ ብላ ለቀሰች። ማድረግ አለማድረጉን አመነችበት። ለምን? በትክክል አሳይቷታል። መተቱ መምጣት አለመምጣቱን አውቃለች። ከዛ በኋላ ጦርነት ተጀመረ። ጦርነቱ ምንድነው? ጸሎት ማድረግ ነው። ለእሷ ትጸልይላታለች፣ ትሰግዳለች፣ ምን ትላለች። Still እስካሁን ድረስ ያችኛዋ እየደወለች ማለት ነው፣ እየደወለች ይችኛዋ ትዘጋለች። ለምን? መንፈሱ ታስር ያለው ስራዬን አቁም ያለው እስኪል ድረስ ነው። ኡኡ ነው የሚለው እንጂ ከማን የመጣው ከእሷ ታሰር ዝም ታሰር ዝም። ለምን? እያሳደሰች ነው ያለችው። ስለዚህ የምትደውለው ለማሳደስ ነው ማለት ነው እንጂ እውነት በትክክል የተያዘ ቢሆን ኖሮ ተይዞ ተይዣለሁ ታስሬያለሁ ይልና ልጅቷም ስትደውል ታነሳላት ነበር። እግዚአብሔር ሲያመለክታት ማለት ነው። እና አሁን ባለቤቷ ጋር ከ2 ወር በኋላ እንደገና ይዣት ሁሉ ነገር ተስተካክሎ እኔው ራሴ በፈቀድኩበት ቀን የሆነ ቦታ እንሂድ እስቲ ብዬ ይዣት ወጥቼ አሁን ባልሽ ጋር የምንሄደው ተዘጋጅ አልኳት። እኔ እኮ እዚህ ጸበል አልመሰለኝም፣ ወደ ባለቤቴ ነው እንደምትወስደኝ ወይ ነጠላ ብለብስ አለችኝ። አይ ችግር የለውም ያለሽው scarf በቂ ነው። ድንገት ነው መውሰድ ያለኝ፣ ነጠላ ልበሽ ብልሽ ታውቂያለሽ፣ ላይሽ ላይ ደግሞ የሆነ ነገር ካለ ደግሞ ችግር ይፈጥርብኛል አልኳት። ገብታ ተለቃቀሱ። በጣም ክስት ብሏል። ያው ጾም ጸሎት ነው። ተስማምተዋል አለችው። ክሳቱ ነው አላት። አይደለም እንደዚህ ሆነ ስላየው ደስ ብሎኛል። በቃ ምን ያህል ለሃይማኖትህና ነፍስህን ለማዳን ጥረት እያደረግክ እንደሆነ እየተረዳው ስለሆነ በጣም ነው ደስ ያለኝ። እግዚአብሔር ያክብርህ። መምህርን ስለሰማኸው እኔንም ሰምተኸኝ ጸበል ቦታ ላይ 2 ወር ተቀምጠሃል። በጣም ነው የምወድህ፣ በጣም ነው የማመሰግነው ብላ ጎንበስ ብላ ጉልበቱን ሳመች፣ የባሏን ጉልበት ለመጀመሪያ ጊዜ። ጸበልተኞቹ እዛ ያሉ ጸበልተኞች ማገኙኝ፣ ወንጌል አስተማርኩኝ፣ ሰብሰብ አድርጊያቸው ትምህርት ተማማርን። ጥያቄዎች ነበሯቸው። ለ2 ሰዓት ከ30 ምናምን ደቂቃ ያክል ስንማማርና ጥያቄ ስመልስላቸው ቆይቼ ሲመሽ ወደ ቤት መጣን። ባለቤቷም መምህር ከሳምንት በኋላ ብወጣ ደስ ይለኛል፣ ስራ እየሰራሁኝ ባለቤቴ ላግዛት፣ አንተንም ላግዝህ አለኝ። ችግር የለውም የታሰረ ሁሉም የታሰረ መንፈስ ከሆነ ቀሲስ ሄኖክ መምህር ግርማ ጸበል ሲጀምሩ ሄደህ ታራግፋለህ አልኩት። መምህር ግርማ ወደ ቄራ አካባቢ ጎፋ ምንድን ምን ገብርኤል ነው መሰለኝ አይደል? እዛ ቤተክርስቲያን አካባቢ አገልግሎት ነበራቸው። እዛ ሸኘሁት። ሄደ። ጸበል ቦታ ላይ መንፈሶቹን እየቀጠቀጠ እየሰገደ ያሰራቸውን እዛ ሄዶ ሸኛቸው። ያ ማለት ጸበሉ አይሸኝም ማለት አይደለም፣ እንዲመሰክሩ ነው እዛ ይሸኛናቸው እንጂ ሁሉም ቦታ ይሸኛሉ። ግን ምን እንዳደረጉ ምን እንዲሆኑ ምን አድርገዋል ምናምን እንዲባል እንዲጠየቅ ነው የተፈለገው። እንዲያርጌው እንዲያርጌው ብሎ ተናገረ። ከዛ ያው ቪዲዮ ላይም አለ እዛ ቪዲዮን ይልቀቁት አይልቀቁት አናውቅም። እዛ ተናገረ። ወደ ቤቱ ይዘነው በሰላም መጣን። አሁን ከሚስቱ ጋር በሰላም እየኖረ ነው፣ እግዚአብሔር ይመስገን። የንስሐ አባቱ ይሄን ሁሉ ካደረግን በኋላ እንዴት ናችሁ፣ ሰላም ናችሁ፣ እዚህ ቤት እንዴት ናችሁ እያሉ መጡ። በሩን ጥርቅም ምን ነው ምን ነው? አይ ንስሐ አባት ቀይር ያለው እንደሱ ያለ ንስሐ አባትም ኢትዮጵያ ላይ እንዲኖር አልፈቅድም አለ። ተው ልጄ በአንተ ይብስብሃል አለ። ምን ሊያደርጉኝ ከዚህ በኋላ እርሶ የላኩትን እኮ ጸበል ቦታ ላይ እንዴ የሚያጠምቁኝ ካህን፣ መስቀል ይዘው የሚያስለፈልፉት ካህን፣ ንስሐ አባቴም ካህን፣ አሁንም እርሶ ካህን፣ እንደው እስቲ እንደው ምን አይነት ዘመን ያለ ነው ብሎ አላቸው። እንዴት እንዴት አሉት። አይ እኔ እንደዚህ አይነት ክህነት አይቼ አላውቅም። በዚህ አይነት በጣም ብዙ ብዙ ችግር አለቦት ማለት ነው ብሎ ኃይለ ቃልም ተናግሯቸው ምናምን አባረራቸው። ግን እንደዚህ ማድረግ አልነበረብህም አልኩት። ተናድጄ ነው ያደረኩት አለኝ። እውነት እግዚአብሔር እንዲረዳህ የምትፈልግ ከሆነ ሂድና ይቅርታ አድርጉልኝ በላቸው አልኩት። እንዴ ለደብተር አለኝ። አይደለም ግድ የለህም በትህትና የሚያዝ መንፈስ አለ፣ ግድ የለህም አልኩት። አለና ግን ቤተክርስቲያን ግቢ ውስጥ ነው አልኩት። እሺ አለኝ። ከዛ ፈልጌዎት ነበር። እሺ ና ቤተክርስቲያን ግቢ ውስጥ ነው ማግኘት እፈልገው። እሺ ከእርሶ ጋር ሌላ አባት እንዲኖር እፈልጋለሁ በላቸው አልኩት። እሺ እሺ ያሉ ሁለት አባት ሆኑ፣ ጠበቁት። ከዛ አባቴ አጥፍቻለሁ ይቅርታ አድርጉልኝ ምናምን ብሎ ጎንበስ አለ። ሄዶ ጉልበታቸውን ሳመ። ለምን? ክህነት አለ፣ ስልጣነ ክህነት እጃቸው ላይ አለ። ከዛ እሺ እሺ ልጅ፣ አይ እኔ እኮ እንደው የሌለ ስም ስትሰጠኝ አሉት። ሆድ ሲያውቅ ዶሮ ማታ እንደሚለው ማለት ነው። ግን ይቅርታውን ለክህነቱ ይቅርታ ብሏል። ደብተርናቸው እንዳለች እንደሆነች ለክህነታቸው ግን ይቅርታ ብሏል። ያቺን ኃይለ ቃል ስለተናገረ ስላንጓጠጠ ነው። በእሳቸው ውስጥ እግዚአብሔር ምናልባት በተወሰነ መልኩ ያው ኃጢአቱ ክፋቱ እንዳለ ሆኖ ወይም አስማቱ እንዳለ ሆኖ ስልጣነ ክህነቷን እንዳይጠየቅ ስጋው ደግሞ ሲቀበል ክርስቶስ እንዳይጠይቀው ነው፣ ሊቆርብ ስለሆነ ማለት ነው። ለዛ ብዬ ነው ሂድና ይቅርታ በል ያልኩት። ከዛ ይቅርታ ለመጣ የህሊና እረፍት ተሰማው። በቃ እቺን የፈለግኩት እኔ እንጂ ሌላ የሚያዝ መንፈስ ምናምን ምናምን ኖሮ አይደለም። እሱ ግን የሚመስለው እንደዛ ነበረ። የሆነ ድንገት የሚጮህ ነገር ይኖር ይሆን ድንገት ምናምን ብሎ አስቦ ነው። ግን እኔ በቃ የህሊና እረፍት እንዲሰማው ነው። አይ እንደዚህ ማለት አልነበረብኝም አይደል ምናምን ስላለ አሁንም የኃጢአተኝነት ስሜት እንዳይሰማው እፎይ እንዲል ነው። እውነትም በቃ ጓደኞቹን ሄዶ እንዳለ ሰካራም ጓደኞቹን ጠርቶ ቅዱስ ቁርባን በሚቀበልበት ቀን፣ ሚስቱና እሱ በሚቀበሉበት ቀን ከውጪ መጣ የሚረዳው ያግዘው የነበረው ለእነሱ ብሎ አይደለም የመጣው። እሱ እኔ በዚህ በዚህ ጊዜ ስለምመጣ በዚህ በዚህ ጊዜ ቁረቡልኝ ብሎ ማለት ነው። ከኔ ጋርም አወራን። እኔ በጉን መጋዛው እኔ ነኝ፣ ሁለት በግ ነው የምገዛው፣ አብሬያቸው ነው የምቆርበው አለ። ቆራቢ ነው መጀመሪያ የኛ ተማሪ ነው ያኛው ውጭ ያለው እና አብሬያችሁ መቆረብ እፈልጋለሁ አለ። ሁለት ልጆቹ ባልና ሚስት፣ ይሄ ሰው፣ እኔ፣ እንደገና ደግሞ አንዲት ቅድም አራት ሰዎች ስም አልጠቀስኩላችሁም። ገጠመኙን ለእናንተ ለማቅረብ እንድችል በጸበል ቦታ ላይ የረዱኝ ሰዎች ናቸው። ምን እያለ ይለፈልፍ እንደነበር እንዴት እንደነበረ ወንድማችንን ያገዙልኝ ማለት ነው። እነሱም ጭምር ሁላችንም ወደ 7 ነው 8 የምንሆን ሰዎች አንድ ላይ ቅዱስ ቁርባን ተቀብለን ወደ ቤት መጣን። እግዚአብሔር ይመስገን። የማማ ልጅ የአከራይዋ ማለት ነው እና እማማ ሆነው ግቢ ውስጥ ድንኳን ደኩነው አስተናገዱን። እማማ ደግሞ ከትናንትና ወዲያ ቆረቡ። አሁን ይሄ እንግዲህ እኔ ይሄን የተቀረጽኩት መቼ ነው? የካቲት 6 ነው። የካቲት 6 ሐሙስ ቀን ጾመ ነነዌ የተፈሰገበት ቀን ማለት ነው። ሰኞ፣ ማክሰኞ፣ ሮብ ጾምን ሐሙስ ቀን ነው ይሄንን የተቀረጽኩት። እሳቸው የተቀበሉት ደግሞ የነነዌ የመጀመሪያው ቀን ላይ ማለት ነው። እና እማማም ሲቀበሉ አብሯቸው ተቀብሏል። ይሄ የኔ ተማሪ፣ እነዚህም ልጆች አብረው ተቀብለዋል። እማማ ሲቀበሉ እኔ ብቻ ነው ያልተቀበልኩት፣ አልተመቸኝም ሁኔታው። ልጃቸውም ተቀብላለች። ባሏም ያ ሱሰኛ የተባለውም በምን እንደተፈወሰ ልንገራችሁ። እሱ የባሰች ነች። እቺ ደግሞ ስማ ትላለች። አቤት። አንተ መዳን አትፈልግም ትሏለች። እፈልጋለሁ። በቃ ችግር እንዳለብህ እመን። መዳን የምትፈልግ ከሆነ ሂድና እንደዚህ እንደዚህ ገዳም ጉዞ አለ ሂድ። እሺ እንካ ገንዘብ። ከሰል ሸጣ ቲማቲም ሸጣ ብር ተሰጣት እኮ ይችኛዋ በምታተርፈው ትርፍ ከመቀነቷ ላይ ብሩን እየወሰደ ይጠጣበታል፣ ቁማር ይጫወትበታል፣ ጫት ይቅምበታል። እንደዚህ ነበረ ኑሯቸው። ከዛ ገዳም ሂድ ትለዋለች። ገዳም ሄጄ መጣሁ ብሎ በመጀመሪያው ቀን በሄደበት ቀን አልመጣም ብሎ ደወለላት። ምን ነው ስትለው፣ አይ እዚህ እያገለገልኩ ጸበል እየቀዳሁኝ እያገለገልኩ ነው። አንዳንዶቹ እንግዲህ እንደሄዱ የሆነ ደስ የሚላቸው ሰዎች አሉ፣ ማገልገል መቅዳት ምናምን እና አዣልጦት ጸበል ውስጥ ገባ። ትንሽ ወገብ ድረስ የሚያጠልቅ ነበር እና የሚጠመቀው የነበረው ዮርዳኖስ በሚባለው በኩል ነው። እና አዣለጠውና ጸበል ውስጥ ገብቶ ሄደው በምናምን አወጡት፣ ደንግጦ ሲንደፋደፍ። ከዛ የዛን ቀን ጮኸ፣ እግዚአብሔር ሲረዳው የዛን ቀን እሪ አለ። ደንግጦም ነው እንደገና መንፈሱም ጮኸ ማለት ነው። እና እዚህ ውስጥ ልገለው አልፈልግም፣ እዚህ ውስጥ አይደለም የምገለው፣ እኔ መኪና ጎማ ውስጥ ነው የምከተው እያለ ነው የጮኸው። ዞሮ ዞሮ ተይዘሃል ተባለ መንፈሱ። ከዛ ደውሎ ኧረ እንደዚህ ሆንኩኝ እኮ ጮኸ ካሉኝ አለ። ጮኸ በጣም ጥሩ በርታ ምናምን አለችው። ከዛ ጭራሽ እሱ ነኝ ብሎ ስቧት እሷም እዛ ሄዳ ጸበል ተጠምቃ፣ እሷ ምንም የጮኸ ነገር የለም፣ ጸበል ተጠምቃ ምን ብላ ባለቤቷን ይዛ መጣች። እናትየውና ባለቤትየው ልጆቿም ጭምር ሁለት ሶስት ልጆች አሏት። በቃ አንድ ላይ ከዛ ከሰፈር ውስጥ ደግሞ አንድ እናት አሉ የሚቆርቡ የኔ ተማሪ ሆኑ። እኔ እዛ መምጣቴን ሲሰሙ ሲያውቁ መምህር ተስፋዬ መጥተው ነበር የሚባለው ወሬ ሲሰሙ በምንድን ነው የሰሙት? እሁድ ጠዋት እንደኔ እናት የኔ እናት የሰፈሩ እድር ጸሐፊ ናትና አሁን ያለሁበት ሰፈር ማለት ነው። የ40 ዓመት ሙሉ በታማኝነት እየሰራች ያለች እናት ነች የኔ እናት። እና እኚህ እናትም እንደዛ ናቸው። እና እሑድ ጠዋት ብር የሰፈር እድር ሊከፍሉ ሲመጡ ገጠመኝ ተከፍቶ ያያሉ። እንዴ እትዬ እርሶም የመምህር ተስፋዬን ትምህርት ያዳምጣሉ እንዴ አለቻቸው። አዎ ከፍታልኝ እኮ ነው ጎረቤት እየሰማሁት ነው። ይመጣል እኮ መምህር ተስፋዬ እዚህ ይመጣል። አንድ ቀን አገናኙኝ። በቃ ልንቆርብ ስለሆነ አብረሽን ትቆርቢያለሽ። በስመ አብ እትዬ ሊቆርቡ ነው ብላ ለሰፈር ሰው በሙሉ አዳረሰች። ሄዳ አብሬዎት ነው የምቆርበው፣ እኔም እኮ ቆራቢ ነኝ አለቻቸው። እውነትሽን ነው፣ እናትሽ ከሞቱ በኋላ እኮ ጎበዝ ሆነሻል። ቤተክርስቲያን ነጭ ልብስ ለብሰሽ ስትሄጂ ስታስቀድሽ አይሻለሁ። ጎበዝ ጎበዝ፣ ግቢውን ደግሞ እንዴት ያርገሽ እንዳሳመርሽው እያየሁኝ ነው። በርቺ ልጄ እያሏት አብረው ቆረቡ። ይሄ እንግዲህ እንዴት እንደሚሳሰቡ የክርስቶስ ኃይል እንዴት እርስ በርስ እንደሚገናኝ እዩት። እና እግዚአብሔር የተመሰገነ ይሁን። በዚህ ሁኔታ ውስጥ ይሄ ልጅ እነዚህን ቤተሰቦች በሙሉ አፈራ። አንድ እቺ ልጅ በመርዳቱ ችግር የለውም። አባቷን ንስሐ አባቱ ማን ነው? መሪጌታ የሚባሉት ሰውዬ ናቸው እንግዲህ ሁሉ ጣጣ ያመጡት። መሪጌታ የሚባሉት ሰውዬ ደብተራ በመሆናቸው እሳቸውን አሁን ሰራተኛዋን ልብ ብዬ ያመጣሁበት ምክንያት በዚሁ ወዴት ወዴት እንደሄደ ታሪኩ። ያቺ የመሪጌታ ቤት ሰራተኛ የማን ዘመድ ሆና ተገኘች? የዚች እያለ እያለ የመሪጌታው ልጅ ደግሞ እኔ እረዳሻለሁ አባቴ ጋር ትሂጂ ብሏት አስቁሟታል። ከዛ ደግሞ እዚህ ቤት መጥቶ ገንዘብ በመርዳቱ እሷ ተከራይታ ሌላ ቤት እንድትወጣ በማድረጌ እማማም ደግሞ ምን ሆኑ? ቆራቢ ሆኑ። እንደዚህ ያለ እንዴት እግዚአብሔር እንድትድን የፈለጋትን ነፍስ እንዲህ አድርጎ ያገናኛል። እኔ አሁን ቤት ስንፈልግ ደላላው ቤት አገናኘን አልኩት፣ ወስዶ ሴትዮዋ ቤት ነው ያስቀመጠን። ብዙ ቤት እንኳን አላየንም። ሁለት ቤት ነው፣ ከዛ ሶስተኛ ቤት እማማ ቤት የገባ ነው። በማን ፍቃድ ነው? በእግዚአብሔር ፍቃድ ነው። እድሜያቸውን ያስረዝምልን፣ የልጆቻቸው ወግ ማድረግ ያሳያቸው፣ የልጅ ልጆቻቸው ወግ ማድረግ ያሳያቸው። በጣም ምርጥ አከራይ፣ መልካም እናት፣ በጣም የዋህ የሚገርሙ ናቸው። ለተከራይም ሆነ ለጎረቤት በጣም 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 ጥሩ ስም ያላቸው እናት እና ምስኪን ናቸው። ጓሮውን ጽድት አድርገውታል። አስቡ እንግዲህ አስተካክላላቸዋለች። እና ማዘርዬ አመድ አዎ ቡና አፈላለሁ፣ ወጥ እሰራለሁ፣ ከሰል ማንደጃው ሲሞላብኝ ሄጄ ከጓሮ ድፍት አድርጌው እመጣለሁ። አተላውን ስለምንድን ነበር የሚደፉት? አተላውን ደግሞ ጠላ ጠምቃለሁ፣ ምን እላለሁ፣ ከኋላ ትቦ ወደዛ ወደ ወንዝ የሚሄድልኝ የተከፈተ ትቦ ስላለ ስደፋው ዝናቡ ይዞት ይሄዳል አንድ ቀን ብዬ፣ በዛውም ደግሞ ያው ሲደርቅ አፈር ይሆናል ብዬ ነው በዚህ የምደፋው። ወደ ጓሮ ስለማልሄድ ምን የመኝታ ክፍሉ እኮ መስኮት በኩል እኮ በዛ በጓሮ በኩል አይሸቶትም፣ እኔ ከፍቼው አላውቅም እያሉ እንዲህ እያሉ ነው። ግን በኋላ ላይ ትምህርቱን እያዳመጡ ሲመጡ እናቴ እኮ ልክስክስ መንፈስ አለ እኛ ቤት ውስጥ ልክስክስ መንፈስ አለ ትለኝ ነበር። አሁን የገባኝ እውነትም አመድና አተላ የሚወድ መንፈስ ልክስክስ ነው። ግቢን እንኳን ማጽዳት አቅቶኝ ልጄ እንኳን ራሱ እዚህ ስትኖር አንድ ቀን ጓሮ ዞር አታውቅም፣ ወደ ጓሮ ሄድ አታውቅም። እና አንዳንድ ጊዜ እንዳናጸዳው፣ ቀለም እንዳንቀባው፣ ቤት ግድግዳውን ቤት ውስጥ አሮጌ ዕቃ እንዳንጥል፣ ዝም ብሎ ጭልምልም ያለ ቤት ፍትት ያለ ነፃ ነጭ ቀለም ተቀብቶ ቤቱ ደስ በሚል ቅልል ያለ ዕቃ ብዙ ዕቃ ሳይበዛ ቅልል ያለ ቤት እንዲሆን የማይፈልገው መንፈሱ በጣም ረጅም ዓመት የኖረበት ቤት ሲሆን ነው። እዛ ቤት ውስጥ ብዙ ጊዜ ኖር ያለው የሚል እኮ መንፈስ ከሆነ በተለይ ከእናት የተቀበልነው ከአያት የተረከብነው ውርስ ቤት ምናምን ከሆነ እዛው ቤት ትዳር የምትይዙ ከሆነ የአያት ችግር የእናትም ችግር እናንተ ላይ ይመጣል። ባል የሚማታ ሚስት የምትጨቃጨቅ እዛ ቤት ውስጥ እንደዚህ ችግር ካለ በተለይ ታንቆ የሞተ ሰው ያለበት ቤት ውስጥ የምትገቡ ከሆነ አሁንም ታንቆ የሚሞቱ ሰዎች እዛ ቤት ውስጥ ይኖራሉ። ይለምዳል ቤቱ ይባላል። ደም የሚፈስበት ቤት ከሆነ ደም ይፈሳል፣ ይቀጥላል። ያ ነገር ውርስ ይሆናል ማለት ነው። እና መንፈሱ እዛ ቤት ስላለ ነው የሚቀጥለው። ጸበል ብታስሩም እዛ ቦታ ላይ የመድኃኒዓለም ስም ቢኖር ዋናው እምነታችሁ ነው። ጸበሉም ጸበል የሚሆነው እኮ እንኳን ቤታችሁ አስራችሁት ቤተክርስቲያን ሄዳችሁ መታችሁ ጸበል ተጠምቃችሁ እንኳን አይጮህም። ለምን? ዋናው እምነት ነው። አጠገባችሁ ያለው ሰው ይጮሃል፣ እናንተ አትጮሁም። ጉዳዩ የእምነት መሆኑ ነው። የሚፈሰው አንድ ውሃ ነው፣ አንድ ጸበል ነው። ግን አጠገብሽ ያለችው ትጮሃለች፣ አንቺ አትጮሂም። ወይ አንቺ ትጮሃለሽ ወይ እሷ አትጮህም። ያ ማለት እንዲጮሁም ተፈቅዶላቸው ነው፣ ጊዜውም ደርሶ ነው። እንደገናም እንደ እምነቷም ነው። የሚፈሰው ግን አንድ ነው። ስለዚህ ዋናው እምነት መሆኑን ማሳያ ነው። ጸበል ቤት ላይ አንጠልጥላችኋል፣ ስዕል ሰቅላችኋል ብሎ አይደለም ሰይጣን የሚሸሸው ወይም ደግሞ የሚፈራው። ይሄንን ጸበል ሰቅለሽው ንቀሸዋል ወይ ተዳፍረሸዋል ወይ? ጸበሉን ያንጠለጠልሽውን ያክል፣ ስዕሉን የሰቀልሽውን ያክል፣ ጽዋ ቤትሽ ውስጥ ያስገባሽውን ያክል እምነትሽስ እንዴት ነው? ተዳፍረሽዋል ወይ? አንዳንዴ ለመቅሰፍት እኮ የሚሆንበት ጊዜ አለ። ስዕሉ ባይሰቀል ይሻላል። እና ከዚህ አንጻር እግዚአብሔር ቤታችንን እንዲጠብቅ ማየት። አሮጌ ቤት ያላችሁ ሰዎች በዚህ አጋጣሚ check አድርጉ እስቲ ቤታችሁን። አሮጌ ስላችሁ እንደው ስለ ድህነት እያወሩ አይደለም። ማጽዳት እየቻላችሁ፣ ማስተካከል እየቻላችሁ፣ ድብቅብቅ አርጋችሁ ቆንጆ አርጋችሁ ቅልል ያለ ሶፋና ቲቪ፣ ከዛ ደግሞ ምናልባት አንድ የሆነ ዕቃ ካለ በቃ ከዚህ ውጪ ቤቱ ገለጥ ማለት አለበት። ብዙ ነገር ሲኖር ሽታ ይፈጥራል። አይነ ጥላም ያን ነገር ይፈልገዋል። የቤት ጠረን የመቀየር ኃይል አለ። ጓዳ ስትገቡ የሚጣል ዕቃ ብዛቱ፣ አሁን እማማ ቤት እንደዛ ነበር። ነፍ ዕቃ አለ በቃ። ግን እዛ ቤት ውስጥ እኮ ብዙ ሰው የለም። እንግዲህ 97 ዓመተ ምህረት ልጆቹ እንትን ያሉት የሞቱት፣ አንደኛው አረብ ሀገር ናት፣ ይችኛዋ ደግሞ እዚህ ናት ያለችው። ሴትዮዋ ብቻቸውን የሚኖሩት። በእርግጥ ጓዳ ገብተው ማብሰል አያቅታቸውም፣ አይከብዳቸውም። የተቸገሩ ናት አይደሉም። ግን በቃ እቃ ተጠቅመው የሆነ እቃ የታሸገ እቃ ይገዙና እቃውን ይጠቀሙበታል አይደለም። ከዛ እቃውን አይጥሉትም፣ ያስቀምጡታል። ተከምሮ ተከምሮ ፌስታሉ ምኑ ምኑም ውሽቅ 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 ተደርጎ ኮርኒሱ ላይ ምናምን ምናምን እና በቃ ከዛ ማዘር ቤቱን አጸዳልሻለሁ አለች ልጅቷ፣ የገዛ ልጃቸው። አንቺ ባለ ታሪካችን ጋር ኑሪ አለቻት። እዛ ሂጂና ግቢ፣ እናትሽ እህትሽ ናት፣ ማነው ልጅሽ ናት፣ እህቴ ናት፣ አንቺ ማኖር አያቅታትም፣ ቤቱን አጸደዋለሁ አለች። በአንድ ሳምንት ውስጥ እነዚህ interior design የሚሰሩ ወይም finishing ቤት የሚያጸዱ አሉ አይደለም፣ በአንድ ጊዜ የሚያሳምሩ፣ በአንድ ሳምንት ውስጥ ፏ አደረገችው። የሚገርም ቤት ነው የሆነው ብታዩት። ኮርኒሱን ከፍ አድርጋ አሰራችው። እንደገና ደግሞ ነጭ ኮርኒስ፣ ግድግዳው ደግሞ cream color አደረገችው። ይሄ የምናገርበት ምክንያት ምንድነው? Color ምርጫዋ በራሱ የመፈወሷ የመዳኗ ምልክት ያሳያል። Color ምርጫ ለምን ብትሉ bright የሆነ ነገር ነው ብዙ ጊዜ አይምሮን ክፍት የሚያደርገው። የሶፋ ጨርቅ ምርጫዋ፣ ቴሌቪዥን ላይ የምትመርጣቸው መዝሙሮች፣ ከዛ ጓዳ ውስጥ የማያስፈልጉ እቃዎችን አውጥታ ግቢው ላይ ክምር ስታደርገው በስላሴ 1 ሜትር ከፍታ የሚጣል ዕቃ ብዛቱ 1 ሜትር ከፍታ አስቡት እንግዲህ ከመሬት 1 ሜትር ከፍታ ተከምሮ ተከምሮ ወደ ጎኑ ደግሞ ወደ 2 ሜትር የሚሆን እቃ የሚጣል ዕቃ እኮ ነው ያለ የሌለ ከጓሮ ከምናምን፣ ያውም ያቺ ልጅ ግቢውን አጽድተው እኮ ነው እንደገና ቤት ውስጥ ያለው የሚጸዳው። እንደገና ጋሪ መጥቶ ያንን ቆሻሻ ይዘህ ሂድ ተብሎ እትዬ ይሄን አይፈልጉትም ይሄ እኮ ደህና ዕቃ ነው ይላቸዋል። ውሰድ ተባልክ አይደል እንዴ? ምን ያጓጓኛል? እኔ ፈልጌው አስቀመጥኩት፣ ልጄ ደግሞ አልፈለገችውም። እንደዚህ ነበር ቤትና በጣም ደስ የሚሉ እናት ናቸው። እና እንትን ጋሪ እየገፋ የሚመጣው ሰውዬ ላይ ሆኖ አውቆ መንፈሱ እንትን ይላቸዋል፣ ይፈታተናቸዋል። አንተ ጫንና ውሰድልኝ እዚህ ምን ይለኛል? አልፈልገውም አልኩ። ይሄ ደቃቃውን ከሰል ይፈልጉታል? አልፈልገውም አልኩ። አንተን እኮ ጠፍጥፍ አድርገው እኮ በከሰል እንደዚህ እንትን ብለውት እንትን መስራት ይችላሉ። ምድጃ ላይ የሚያስቀምጡት የከሰል ቂጣ እንትን አለ አይደለም? እንደ ምንድን ነው የሚባለው? እንደ ኩበት፣ የከሰል ኩበት መስራት ይችላሉ አላቸው። ዲህናትና እስቲ ሂጂና መቁጠሪያውን አምጪልኝም አሉ። ደንግጦ እቃውን ይዞ ሄደ እና ገብቷቸዋል። ሴትየው በደንብ ነው ትምህርት ያዳመጡት። መቁጠሪያ አምጪልኝም አሉ። እዠልጥሃለሁ አንተ ልጅ አልኩት አሉት እኚህ እናት። እና ከዛ እንደዚህ አይነት ገጠመኝም ገጥሟቸዋል። ይህ ምንድን ነው? በጣም ተፈታተናቸው። ረጅም ሰዓት እኮ ነው እየጫነ እቃውን እያሳያቸው ነው የሚጭነው። ከዛ እማዬ ወደ ውስጥ ግቢና አንቺ እኔ እቃውን አስጭነዋለሁ፣ አንቺ ወደ ውስጥ ግቢ። አይ እኔ በረንዳዬ ነው እቀመጣለሁ። አንሳ የተባለውን አያነሳም እንዴ? ተናደዋል። ፊታቸው ልውጥውጥ ብሏል። አጅሬውም ውስጥ ሆኖ እየተፈታተናቸው ነው። በጣም ብዙ ዓመት ተንከባክበው ያስቀመጡት ዕቃ ነው። ጨሌ ብቻ የላቸውም። ደስ የሚሉ እናት ናቸው። ጨሌ የላቸውም። በጣም በዚህ እድለኛ ነች ልጅቷ። የጨሌ መንፈስ ባለመኖሩ ልጆቿ ጤነኛ ናቸው። እና ጓዳውንም መኝታ ክፍላቸውንም ሳሎኑንም ጓሮው ላይ ደግሞ አንዲት ትንሽዬ ክፍል አለች። ባዶ አደረገቻት ክፍሏን ባዶ። እና ባለቤቷ ይሄን ሁሉ እንዳስተካከለች ካየ በኋላ ልትገቢበት አስበሽ ነው እንዴ? ማዘር ልታስቸግሪያቸው እንዴ አላት። አይደለም፣ ይሄን ትምህርት አዳምጣለችው። ትምህርቱን ካዳመጠ በኋላ እሱ ደግሞ ቤቱ ሄደና እዛ የራሱ ቤት ማለት ነው ሄደና ቤቱን ፏ አደረገው፣ አስተካከለው ማለት የራሱን ቤት። እና አንዳንድ ጊዜ ሲገባን ነው ለጽዳት የምንነሳው፣ ስንደነቁር ነው ለመቆሸሽ የምንዘጋጀው። እና ዋናው ትልቅ ጉዳይ ማወቅና መንቃት ነው። እያወቅን ስንመጣ ጠላታችን በደንብ ስናውቀው ሁሉ ነገር እናስተካክላለን። ዋናው እውቀት፣ ከዛ በኋላ እምነት፣ ከዛ በኋላ ደግሞ ምግባር እያለ ነው የሚሄደው። መጀመሪያ መቅደም ያለበት በእርግጥ እምነት ነው። ግን እምነት ከእውቀት ጋር መሆን ያለበት። አንዳንድ ጊዜ እምነት ብቻውን ላይሰራ ይችላል። ምግባር የሌለው እውቀት የሌለው እምነት ጥሩ አይደለም። ወይ እንደ መናፍቅ ወይ ገደል እንደገቡት ያደርጋል። ለምን ገደል የገቡት ሳችሁ ባዕድ አምልኮ አምልከው ያው ሰይጣንን አምነውት አይደል ገደል የገቡት፣ ምግባር የለም፣ ጾም ጸሎት ምናምን ስለሌለ ማለት ነው። እና ክርስትናን እንደ ክርስትና ለመቀበል መንፈሳዊ ሕይወትንም እንደ መንፈሳዊ ሕይወት ለመኖር ማወቅ ያስፈልጋል፣ ማመን ያስፈልጋል፣ ምግባር ያስፈልጋል፣ መንቀሳቀስ ያስፈልጋል። እግዚአብሔር እንግዲህ ከዚህ ቤተሰብ ብዙ ነገር አስተምሮናል ብዬ አስባለሁ። ሲጀመር ታሪኩ በክፍል 56ኛ ላይ ማቀርብላችሁ አንድ ሰው አለ። እንደዚሁ መስሪያ ቤቱ ድረስ ሄደው እናትየው ልጄ ጠጪ ጠጪ ሰካራም ሆኖብኛል እና እባካችሁ ደሞዙን ስጡኝ ብለው የሚሉ እናት 56ኛ ገጠሜ ላይ ጨረፍ አድርጌ ታሪኩን አቀርብላችኋለሁ። ባለ ታሪኩ ሳይሆን የባለ ታሪኩ ጓደኛ ነው። እና እናትየው መስሪያ ቤት ድረስ እየሄዱ ልጄ ሰካራም ሆኖብኛል፣ ገንዘቡን እያጠፋ ነው፣ ስለዚህ ገንዘቡን እንዳያጠፋ ብሩን ስጡኝ ብለው ሄደው መስሪያ ቤት ድረስ ይለምናሉ። እና አንዳንድ ጊዜ እናቶች የሚወስዱት ሚስቶች የሚወስዱት እርምጃ እዚህ ደረጃ ድረስ ያደርሳል። ባሏን መስሪያ ቤት ድረስ ሄዳ ደሞዙን አምጡ ባትል ኖሮ ይሄ ሁሉ ነገር አይፈጠርም። ባትጮ ራሴን አጠፋለሁ በእርግጥ በሉ ማለት አይደለም፣ ወይም ራሳችሁን አጥፉ ማለት አይደለም። ግን በቃ የሞት ሞታችሁን ተጋድላችሁ ሄዳችሁ ዘዴ ፈጥራችሁ የምትናገሩት ነገር አንዳንዴ የሆነ challenge ያመጣል። ክፉም ሊያመጣ ይችላል፣ ደግም ሊያመጣ ይችላል። እሱን የሚያውቀው እግዚአብሔር ነው። ግን በቃ የሞት ሽረት እንደምንም ብላችሁ አንዳንድ ጊዜ አድርጉ አታድርጉ ብሎ የሚያስጨንቃችሁ ነገር ካለ እና ስኬታማ እንደምትሆኑ እርግጠኛ ከሆናችሁ አድርጉት። ግን በጎ ነገር ይሁን፣ መልካም ነገር ይሁን። አትፍሩ፣ መፍራት አያስፈልግም። እንደሚሳካላችሁ የሚያውቅ መንፈስ ቀድሞ ሊመታችሁ ይችላል። የስለት ልጅ ስለሆነች ነው እንደዚህ የዳነችው፣ የሚጸለይላትም ሰው ስለሆነች ነው። እና እግዚአብሔር ሁላችሁንም ይርዳችሁ። እግዚአብሔር ሱሰኛ የሆኑ ቤተሰቦቻችሁን ያድንላችሁ። ስለ ሱስ አውርቼ አልጠግብም። በጣም ብዙ ሰዎች በሱስ ተጠምደዋል። ሰዓት እንደው እንዳይረዝምባችሁ ለአንድ ለሁለት ደቂቃ ያክል ትንሽ ልበላችሁና የመጠጥም የቁማርም የጫትም የትኛውም አይነት ሱስ ውስጥ የገቡ ባሎች ያሏችሁ ሚስቶች ይሄን ትምህርት እያዳመጣችሁ ካላችሁ በስማቸው ጸልዩላቸው። በትህትና ቀስ ብላችሁ በዘዴ ምንም ጩኸት ሳያስፈልግ መነጫነጭ ሳያስፈልግ እንቁረብም አይደለም፣ ኧረ ተው አንተ ሰውዬ ይሄ ነገር ምናምን ብላችሁም አይደለም። ቀስ ብላችሁ እየጸለያችሁለት ጸበል እንዲጠጣ እየሰጣችሁት ጸበል መሆኑን ነግራችሁትም አልነግራችሁትም የእናንተ የባላችሁን ባህሪ የምታውቁት እናንተ ናችሁ። በ system በዘዴ ትምህርት እያዳመጣችሁ በእንባ እግዚአብሔርን እየለመናችሁ መመለስ ትችላላችሁ። ሚስቶቻችሁም ደግሞ ወንዶች ማለት ነው። ሚስቶቻችሁም ደግሞ የምትጠጣ፣ የምትሰክር፣ የምትነጫነጭ፣ ሐሜተኛ፣ ባሏን በሰው ፊት የማታከብር፣ በዘመዶቿና በዘመዶቹ ፊት የማታከብር ሚስት ያለቻችሁ ባሎች ደግሞ ለሚስቶቻችሁ አንድና አንድ ያላችሁ አማራጭ መጸለይ ብቻ ነው። ትዳር መፍታት፣ መማታት፣ መቆጣት፣ ሌላ ነገር ውስጥ መግባት ምናምን አስፈላጊ አይደለም። ትዳር ማለት መተዛዘል ነው፣ መቻቻል ነው። ሶስት ነገር አለው፦ መቻል፣ መተውና ማለፍ። ሶስቱ እነዚህ ነገሮች ትዕግስትን ያሳያሉ፣ ትዕግስተኛነትን ያሳያሉ። መቻል፣ መተው፣ ማለፍ። ለምን ሲባል ለልጆች ሲባል፣ ለሰላም ሲባል፣ ነገ ደግሞ ሌላ ሰላም ይመጣል ተብሎ የሚጎዳ ነገር እስከሌለ ድረስ በትዳራችሁ ውስጥ የሚጎዳ ስላችሁ በጣም ከባድ ችግር ውስጥ የሚከት እስካልሆነ ድረስ ጊዜያዊ የሆኑ ንጭንጮችን ማለፍ፣ ስቆ ማለፍ። አንዳንድ ዓለማውያን የሆኑ ባሎች የገባቸው ማለት ይቻላል ጀመርሽ ደግሞ አንቺን ወሬ አልሰማም ብሎ ኳስ ከፍቶ ያያል። ይሻላል ወጥቶ አኩርፎ ወጥቶ መቷት ምናምን እንፋታ ምናምን ከሚለው ነገር ይሻላል። ግን እንደ ዓለማዊ ነው የምላችሁ። እንደ መንፈሳዊ ስትመጡ ደግሞ ገባ ብሎ ጸለይ፣ መጸልዮ መውጣት፣ ነይ እስኪ እንጸልይ ብሎ ወንድነቱንም ተጠቅሞ በግድ እንድትገባ አድርጎ ታግሎ ፍቅር እየሰጠ እንደዚህ የሆነ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ያለ ከቤተሰባችን ወደን አይደለም፣ ልጆቻችን እንደዚህ ማደግ አለባቸው፣ እንኳን እኛ ልጆቻችን ራሱ መትረፍ አለባቸው ምናምን እያለ እየነገራት እየነገርካት ነው መሆን ያለበት። እና በተለይ ተምሬያለሁ ብላ የምታስብ ሴት በዲግሪም በዲፕሎማም በዘመናዊ በአስኳላ ትምህርትም ሊሆን ይችላል፣ የህግ ተማሪ ልትሆን ትችላለች። መብቷን ልታስከብር የምትፈልግ ፌሚኒስት ወይም ደግሞ ይሄ እንዴት ነው አለ አይደለም እኩልነት በሚለው ሀሳብ ውስጥ የተጠመደች ሴት ምናምን ያገባችሁ ባሎች እግዚአብሔር ይርዳችሁ። በቃ ሌላ ምን ብል አልችልም። ሰላም ሁኑ።
እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። ችግር ደርሶ ሐዘን ቢገጥመንም ለበጎ ነው ከማለት አናርፍም። ጠላት ቢኖር ከውጭም ከውስጥም እርሱ ያውቃል ጌታ መድኃኔዓለም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። የእሱ መንገድ እንደኛ አይደለም፣ ጌታ ያለው በፍጹም አይቀርም። የእኛ ምኞት የሥጋ ብቻ ነው፣ የእግዚአብሔር ግን ዘላለማዊ ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። በፈተና በጭንቀት ጊዜያችን ማዳን ያውቃል ቅዱስ አምላካችን። ቢሳካልን ባይሳካልንም ለምስጋናው አፋችን ዝም አይልም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። አንፈራም ስጋን የሚገሉ፣ ነፍሳችንን ይዟታል ልዑሉ። መንገዳችን ስራችንም ሁሉ በወንጌሉ የታጠረ ቃሉ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው መጽናናት። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት። ይህ ነው ክርስትና በጎ ታማኝነት። ያንተ ፈቃድ ይሁን ብሎ ነው